Hello, hello, welcome to my channel. This is Kevin American YouTube channel. Welcome to my channel, guys. Welcome to Kevin TV YouTube channel. ውድ YouTube የኬቪን ቲቪ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እና I am Zero Black, you know me, guys. I am Zero Black, Kevin American YouTube channel. Welcome to my channel, guys. And then what I want to say you ምን ልነግራችሁ ፈልግ by the way ብዙ ነገር ነግሬያችኋለሁ ማለት ነው። That's why ብዙ ነገር ነግሬያችኋለሁ። አሁን በሳምንት በጣም አሞኛል ማለት ነው። በጣም ደብሮኛል ማለት ነው። እግዚአብሔርን መታጠብ ሁላ አልቻልኩም። በጣም አስጠልቶኛል እግዚአብሔር። And then ብዙ አልቆየም by the way እኔ ሳልታጠብ ግን ቁስል ወጥቶኝ ማለት ነው። By the way ቁስል ያለኝ ታጥቤ ነበር። ከዛ ባሰብኝ። ከዛ ደግሞ በቃ እርግፍ አድርጌ በጣም ስለደከመኝ ተውኩት ማለት ነው። Like እሁድም በቃ church ፈልጌ ከስንት መከራ church የት እንደሆነ ፈልጌ ፈልጌ አግኝቼ ማለት ነው church ለመሄድ አስቤ ነበር። ግን በጣም ሰነፍ ነው የሆንኩት፣ አላቅም። ወደዚህ ከመጣን በኋላ በእግዚአብሔርን በጣም እንቅልፋም ሆንኩኝ፣ በጣም ሰነፍ ሆንኩኝ ማለት ነው። አለ አይደል? በጣም ሰነፍ ሆንኩኝ። ከዛ በቃ አሁን ሰሞኑን ግን ደህና ነኝ፣ በጣም ደህና ነኝ። Condition ኤ በጣም አሪፍ ላይ ነው። እግዚአብሔርን ድሮም እኮ condition ኤ ሳይሆን አሪፍ ላይ ነበርኩኝ፣ ግን እንቅልፍ በጣም ደካማ ሆንኩኝ ማለት ነው። የሆነ time ላይ እንደዛ ነበርኩኝ። ይህን ያህል ደካማ እንኳን አልነበርኩም፣ ግን እንቅልፍ በጣም ይከብደኝ ነበረ። ግን አሁንም ደግሞ እንደዛ የባሰ ማለት ነው። በጣም ድክመቴን አየሁ። እኔ እንደዚህ ደካማ ሆኜ አይቼ አላውቅም በህይወቴ ማለት ነው። በእንቅልፍም ይሁን በየሆነ ነገር በምንም በምንም ማለት ነው። እኔ በቃ ችላ ይላል እንጂ እንደዚህ በቃ ድክመቴን በህይወቴ አይቼ አላውቅም ማለት ነው። በጣም ነው ደካማ የሆንኩት። ለካ ሰው በጣም ደካማ ጠንካራ የሚባለውን ነገር ለካ እውነት ነው ብዬ እንትን አልኩኝ ማለት ነው። ገባኝ ማለት ነው። ጠንካራና ደካማ የሚባል ነገር እንዳለ በጣም ገባኝ ማለት ነው። እግዚአብሔርን በጣም ነው ያቃተኝ። በቃ እንደዚህ በህይወቴም ውስጥ አቅቶኝ አያውቅም። እንደዚህ እንቅልፍ፣ እንደዚህ ደካማ መሆን ማለት ነው። ከዛ ወጥቼ እላችኋለሁ ብዙ ነገር ነግሬያችኋለሁ by the way ማለት ነው፣ ስለ ራሴና ስለ ሁሉም ነገር ማለት ነው። አሁን ደግሞ ያው በቃ እኔ ሰው ምን ያስጠላችኋል በህይወት ውስጥ? እግዚአብሔር የሚያስፈራራኝ ሰው መጀመሪያ የሚጨቀጭቀኝ ሰው በቃ አለርጂ ነው የሚሆንብኝ። ሲጀመር ላናግረውም ሆነ እንደ ሰው ላየው አይመቸኝም። በቃ እኔ በጣም የሚጨቀጭቀኝ ሰው ከሆነ ማለት ነው that's why down ሊያደርግህ የሚፈልግ ሰው አለ አይደለ? በራሱ የማይተማመን፣ አንተን down ካላደረገ ማለት ነው፣ አንተ ከአንተ ካልበለጠ በራሱ የማይተማመን፣ የሚያፍር፣ የሚጨነቅ፣ የሚደበቅ ሰው አለ አይደለ? በቃ አንተን ዝቅ ካላደረገ በቃ እንደዛ የሚሰማው ሰው አለ ማለት ነው። እግዚአብሔርን and then እኔ የሆነ ሰዎችን ወደ ህይወት ማስገባት ጥሩ አይደለም ምለው ማለት ነው። ዝም ብሎ ገብቶ ማለት ነው። አሁን መፎካከር ከማይገባ ሰው ጋር ስትፎካከር ያለ ምክንያት I don't know why, like you are devil, guys። በቃ ሰይጣንና እንትን ሆነ ነው እየተፎካከርክ ያለኸው። በጣም ይከብዳል። እግዚአብሔርን ብቻህን ሆነ እንደዚህ እንዴ ሰው ሲፎካከር እኮ መፎካከርም ከሆነ እኮ ያው በትክክል ከቆመ ሰው ጋር ነው መፎካከር ያለበት ማለት ነው። Like ያው ትክክለኛ አሁን ከአሜሪካ ጋር መፎካከር ከፈለገ ማለት ነው ትክክል ወላጅ ያለው፣ እንደሱ ወገን ያለው፣ እንደሱ የሀገር ሰው አካባቢ ካለው ሰው ጋር እንደዛ ነው መፎካከር ማለት ነው። አሁን የሆነ ሰው አሮጊት፣ የሆነ አሮጊት መታ ቀጥቅጣ ደብድባ ብትመጣ የሆነች ሴት ማለት ነው ጀግና ነው የምትባለው? እቺ ጀግና አትባልም። በቃ በጣም ትናቃለች አይደል? አሁን ህፃን ብትደበድብስ፣ ህፃን ብትገድል እንደው ጀግና ነው የምትባለው? አይደለም። በቃ አንተ የሆነ በቃ ጅል ነህ፣ like ጭንቅላት የለህም ነው የምትባለው ማለት ነው። የሆነ ሰካራም በጣም ሰክሮ ደግሞ ያኔ ብትደበድበው ሴት ለወንድ ተብሎ ማለት ነው ያኔ ጀግና ነው የምትባለው? አይደለም።
ጀግና ልትባል ከፈለክ ማለት ነው፣ እውነት መፎካከር ከፈለክ፣ እኔ እንደነገርኳችሁ በጣም በብዙ ነገር እታሰራለሁ። Like ግን እንደኔ እንኳን በጣም የሚያስተውል ሰው እንኳን አልገጠመኝም ማለት ነው። ምንም እንኳን ችግር ቢኖረኝም ማለት ነው። ግን እኔ ምንም ባስተውልም እንኳን እነሱ የእነሱን ህይወት ይቻላል ማለት ነው። እኔ ምንም እንኳን አሜሪካ ብሆንም በጣም ብዙ ድክመቶች አሉኝ፣ በጣም ብዙ ድክመቶች አሉኝ ማለት ነው። እግዚአብሔርን እንደዚህ ወደ ኋላ ያስቀረኝ፣ በጣም ብዙ ችግር እንዲገጥመኝ ያደረገኝ like ቤተሰብም የለኝም፣ እዚህ ቤተሰብ የለኝም ማለት ነው። ደውሎም በቃ አይዞሽ የሚል ቤተሰብ፣ like ሰው ቤተሰብ ከጎን ሲያዩ ማለት ነው እና ምንም ሰው እንደሌለ ሲያውቁ አንድ አይደሉም። ማንም ሰው ይሁን ማለት ነው። በቃ የሆነ ህልና ያላቸው ሰዎች እኔ አልገጠሙኝም። እግዚአብሔርን ህልና አላየሁትም። ሰው እኔ እንጃ እድል ይሆናል ማለት ነው እንጂ በቃ ዝም ብሎ በቃ ተናግረናል ማለት ይናገራል። ከዛ በኋላ ምንም አያደርግም ማለት ነው። በቃ daily ይጨቀጭቃል ማለት ነው። ምን ማድረግ እንደፈለገ እኮ እንትን ያደርጋል ማለት ነው። እንደነገርኳችሁ ማለት ነው። አሁን ሰው እንደዚህ እኮ የሆነ ነገር ልታርግለት ከፈለገ ወይም የሆነ ነገር ልታግዘው ከፈለገ ማለት ነው፣ የሆነ ሰው ማለት ነው፣ በቃ የሆነ ሰው በቃ አውቋል ምን ማድረግ እንዳለበት ራሱ ያውቃል ብሎ እንትን ይላል ማለት ነው። በውስጡ መጥፎ ነገር ያስባል። ያ ሰው ግን ጭራሽ አያውቅም ማለት ነው። እኔ ደግሞ ከተንኮል that's why 0.0 ማለት ነው። እግዚአብሔርን እኔ አንዴ ሰው እንደዚህ ካረገኝ ዙረቱ በጣም በጣም ኃይለኛ ዙረት ነው የምዞረው። እግዚአብሔርን በዛ ላይ ከድርቅና ጋር ማለት ነው። ግን ድርቅና ስላችሁ እኔ ይሄ ድርቅና ዋሽቶ አለማመን፣ ሰርቆ አልሰረቅኩም ማለት፣ በልታ አልበላሁም ማለት ምናምን አይደለም የኔ ድርቅና ማለት ነው። እውነት የሆነውን ነገር እውነት ነው ብዬ ነው ማምነው ማለት ነው። ስለዚህ እኔ ለማንም ብዬ ለማንንም አልክድም። እንደዛ አይነት ድርቅና ነው ያለኝ። በቃ like ሰው ጥሩ ሰው እያለ ማለት ነው በቃ ይቀያየራል ማለት ነው። ጥቅም ይፈልጋል፣ ይፈራል፣ like ይቀናል ምናምን ምናምን ማለት ነው። ለምን እንደዚህ ሆናለሁ ለማን ብዬ ምናምን ብሎ በቃ ይደክማል ማለት ይደክመዋል ማለት ሲደክመው ደግሞ በቃ ሁሉንም ነገር እርግፍ አድርጎ ይተዋል ማለት ነው። Like and then እኔ እንደዛ አይነት ነገር የለብኝም ማለት ነው። That's why ማለት ነው። ሰው ደግሞ ምንድን ነው እኔ እንዳሁን ማድረግ ይፈልጋለሁ። እኔን ማለት ግን በቃ ይተዋል። እኔ ያንቺ ነኝ፣ በቃ እኔ ያንቺ ነኝ። እንዴ ምን አይነት ጅቦች ናችሁ? አይናችሁን በጨው አድርጋችሁ እኔ ጋር መግባት ትፈልጋላችሁ እንዴ? አሬ እግዚአብሔርን ካሁን በኋላ መደፋፈር መደፋፈር ነው። እግዚአብሔርን በግልጽ ማለት ነው። And then እንደዛ ብሎ ሰው ሲመጣ ደግሞ ለምንድን ነው የማትኮንነው? እኔ ነኝ እሷ፣ እኔ ነኝ እንደዚህ ማረጋት፣ እኔ ወደ ራሴ ገለብጣታለሁ ምናምን እንደዛ ሲባል እሺ የሚል ወላጅ አለ ማለት ነው። አሁን የሆነ ሰው ማለት ነው እንደዛ አድርጋለሁ ምናምን ቢባል በቃ ጥሩ ስሜት ልሰማ አይችልም። ያ like እንደ ባዳ የሚያይ ቤተሰብ ከሆነ ግን ችግር ነው ማለት like ባሰብ የማይታመንም ማለት ነው። And then ትክክለኛ ያንተን ችግር ያለበት ሰው ካልሆነ በስተቀር ማለት ነው፣ እንዳንተ ችግር ያለበት ሰው ካልሆነ በስተቀር እንትን በጣም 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 ነው የሚደብረው። የሰዎች ነገር በጣም የሚገርመኝ ማለት ነው። እኔ በቃ ከዛ በኋላ እኔ በአፍሪካዊነት እኮራለሁ እንዴ! በዛ ላይ ቅናታቸው ጊዜ ተሳለን። እኔ ሊቢያ ያለው በቃ እንዳበላ እንዳትጠጣ በቃ አንድ ልብስ እንዳትገዛ። እኔ እኮ በእግዚአብሔርን በቃ መጨረሻ ላይ ለምን ይፈልጉኛል? እግዚአብሔር የሆነ ወንድ ልጅ ነበርና ለምንድን ነው ሴቶች ግን እንደ ይሄን ያህል ምን ልታደርግላቸው ነው የሚፈልጉት? እንደ አንቺ ወንድ ነሽ እንዴ? አንቺ ምንድን ነው ሴቶች ጋር እንዴ ምን ታደርጊያለሽ? ምንድን ነው የምታደርግላቸው? ይሄን ያህል የሚከራከሩሽ ለምንድን ነው የሚከታተሉሽ? አንቺ የምታደርጊውን ነገር በቃ አንቺ ሁሉም ነገር ማወቅ የሚፈልጉት ለምንድን ነው ይሄን ያህል አንቺ ላይ የሚቀሩት? እኔ ያበሻ አይደለሁማ።
በቃ የሆነ ሰዎች like አንዳንድ ሀበሾች ማለት ነው በቃ ሌላ ሰው መሆን ይፈልጋሉ ማለት ነው። Like ሰው ጋር cover ሆኖ መኖር ይፈልጋሉ ማለት ነው። ከዛ እና ከዛ ምን ይላሉ? በቃ እንደዛ ይላሉ። በቃ ደግሞ እኔ በቃ የሆነ ነገር አጣን ምናምን ምናምን ይላሉ ማለት ነው። በቃ ቸግሮናል ምናምን በቃ የሆነ ነገር ማለት ይህ ሰዎች ለምንድን ነው በቃ በፍቅር ገብቶ ነው ህይወት ውስጥ በፍቅር ገብቶ ከዛ በኋላ በቃ ምቀኝነት ማለት ነው። ቅናት በቃ ይቀናሉ ምናምን በቃ ከሁሉም ከምንም ብዙ ነገር ያስቀሩሃል ገለመለ ምናምን። ከዛ ለምንድን ነው በቃ እኔ መጀመሪያ ላይ እኔ ሰው ሲራብ ደስ አይለኝም። እግዚአብሔርን የሆነ የማውቀውን ሰው ማለት ነው እኔ የሆነ ነገር ካለኝ እኔ በእውነት እንኳን አትስጪያቸው ቢባል እንኳን እኔ ልከለክላቸው አልችልም ማለት ነው። እግዚአብሔርን እኔ ካለኝ ምንም አይመስለኝም። በቃ እኔ ሰው በረሃብ መቅጣት ምናምን አይመቸኝም። እግዚአብሔርን በሌላ ነገር እንኳን ችግር የለውም። በምግብ በረሃብ ምናምን በጥም ምናምን በጣም ያስጠላል ማለት ነው። እግዚአብሔርን ነፍስህን እንኳን አሳልፈህ ልሰጥ አይገባም። እግዚአብሔርን አይደለም አሳልፈህ ለሰው ልሰጥ ማለት ነው። ሲጀመርም ኃጢአት ነው ማለት ነው። ነፍስ ክቡር ነው። ነፍስህ ማክበር አለብህ ማለት ነው። እንትን እኛ ክቡር ስለሆነ ነው ነፍሳችንን ምንም ማድረግ የማንችለው ማለት ነው። ፈጣሪ የሰጠንን ነፍስ ራሳችንን መግደል ኃጢአት የሆነው ለዛ ነው። ፈጣሪ የፈጣሪ እና ማለት ነው የፈጣሪ እንትንን የፈጣሪ ቃልን ከዛ ምን ይላል መሰላችሁ? ከዛ ምንድን ነው የሚባለው? ከዛ ብሎ እኔ መጨረሻ ላይ እነዚህ ልጆች ምን እንደሚፈልጉ መጨረሻቸውን ማወቅ እፈልጋለሁ። ለምንድን ነው ይሄን ያህል የሚከታተሉኝ? በውስጥ በውጭ የሚከታተሉኝ ማለት ነው። በሰው አድርጎ በራሳቸው ይከታተሉኛል። ከዛ መጨረሻውን ልየው ብዬ በቃ እኔ ብር የለኝም ለብር ነው የሚፈልጉኝ ምናምን ብዬ ማለት ነው። Like ከኔ በላይ እነሱን ያወጡት ብዙ ገንዘብ እግዚአብሔርን መጨረሻ ላይ ማለት ነው። እኔ እንኳን ያው እኔ ሰው ቸግሮኛል ባለኝ ጊዜ ያው ምናልባት እኔ ብዙ እንኳን እንትን አይደለም ማለት ነው። ብዙ እንደዚህ አድርጋለሁ እንደዚህ የረዳሁ ምናምን አይመስለኝም ማለት ነው። በጊዜው ወይ ክፉ ቀን ትንሽ እንኳን ሰው እንትን ቢረዳህ ማለት ሲረዳህ በጣም ደስ ይላል፣ እኔም ደስ ይለኛል ማለት ነው። እንደዛ አይነት ነገር ግን ከዛ ምን አደረግም በቃ ለዛ ነው የምፈልግ በቃ ዝም ምስል ማለት ነው። እግዚአብሔርን ከወንድሜ ጋር ራሴን የተጣላሁት ተጣላን። ከዛ በቃ ግን ኖር አደረኩኝ። በቃ እኔ ምንም ነገር የለኝም፣ ማንም ምንም ሊያግዘኝ አይችልም። ስለዚህ በቃ እኔ እናንተ ጋር ነው የሚሆነው ምናምን ስላቸው በቃ ችግር የለውም እኮ እኔ ስራ ልጀምር አልኳቸው። አይ ስራ አልጀምርም፣ ችግር የለውም በቃ እኛ ጋር ሁኚ፣ ችግር የለውም ስለ ገንዘቡ ምናምን ይሉኛል ማለት ነው። ስለ ገንዘብ አለመላኩ ምንም ችግር የለውም። አይ እኔ መሄድ አለብኝ ገንዘብ ስለማይላክልኝ እኔ መሄድ አለብኝ፣ ቢያንስ እንኳን ሌላ ቦታ መሄድ አለብኝ ምናምን ስላቸው አይ ምንም ችግር የለውም እዚህ ሁኚ ምናምን አሉኝ ማለት ነው። ከዛ ቅናታቸው ትንንሽ ልጆች ናቸው። እግዚኦ እግዚኦ! ሴቶች ግን አንድ ላይ ሲሆኑ ቅናት ግን እንዴት ነው የምችሉት? እኔ እግዚአብሔርን እንዴት ነው የሚኖሩት? በጣም ነው የሚቀኑት። Like መገዳደል አለ። እኔ ሴቶችን ፈጣሪ አለ ግዴታ ግዴታ ሳትፈልግ ነው ያኔ በቃ እኔ ግዴታ ሳልፈልግ ነው ፍቅረኛ ያዝኩት። በቃ ያኔ በቃ ጭንቅላቴ ዞሮብኝ ማለት ነው እንዴ! Oh my goodness, oh my goodness, oh my God! በጣም ነው የገረመኝ። አንዴ ከሴት ጋር አይኖርም፣ ከሴቶች ጋር አይኖርም። እኛ በቃ የተሻልነን በቃ ምናምን ምናምን ከቤቶችም የተሻለ ይላል ማለት ነው። አሬ እኔ በጣም ነው የገረመኝ ማለት ነው። እግዚአብሔርን እኔ የፍቅረኛ እህት ምናምን የሚባል ነገር ሲጀመር እኔ አልወደምም። በቃ እኔ እናቱን አከብርለታለሁ፣ እኔ ባሌ ማለት ነው። እህት ግን አልፈልግም። እግዚአብሔርን በጣም በተለይ ሀበሻ I don't know፣ እኔ ማንኛውም አልፈልግም። ለምንድን ነው ግን ወንዶቹ አንተ እነሱን ስታፈቅር እህቱን ምናምን የሚለጥፍብህ? እኔ እንደዛ አይነት ነገር አይመቸኝም። ለምንድን ነው እህቱ ከሆነች፣ ውሽማው ከሆነች፣ እኔ ውሽማውም ልትሆን ትችላለች። እኔ የማውቀው ነገር የለኝም እግዚአብሔርን። አሁን ውሽማው ከሆነች እኮ ወይም እሱ ከሆነች በቃ ለሱ ጥሩ ነገር እየተናገረች በውስጧ ቅናቷ እንትን ይዛ ማለት ነው። በውስጥ ውስጧ አንቺን ትገልሻለች። ከዛ ደግሞ በቃ እሱ ችግር የለውም ምንም አታስብ ለሱ ትለዋለች። በዚህ ደግሞ ሌላ ነገር ታደርጓለች ማለት ነው። ከዛ በጣም ነው የሚያስጠላው እንደዛ አይነት ነገር ደግሞ ሀበሾች like እኔ ሰው ጅል እንደሆነ አውቃለሁ ማለት ነው። ሰው በጣም ያምናል ማለት ነው። ስለዚህ እንደዚህ እኔ ደግሞ አልጃጃልም ማለት ነው። ከተጃጃለ ሰው ጋር አልጃጃልም። Like እኔ አስተውላለሁ ማለት ነው። አስባለሁ፣ ለራሴ አስባለሁ። ከዛ እኔ በፍጹም የፍቅረኛ እህት ናት ዘመድ ናት ምናምን ጥሩ የምትባል አጋጣሚ አታውቅም። እግዚአብሔርን በቃ መጀመሪያ የሆነ ልጅ ነበር ምን ነበርኩኝ ማለት ነው፣ ሊቢያ ላይ ማለት ነው። ደስ ያለኝ ልጅ ነበረ ማለት ነው። አንዴ ውሽማ ነበረ፣ አንዴ ፍቅረኛ ነበረ። በቃ መያጃ አልነበረውም ማለት ነው ልጁ። በቃ አንዴ ውሽማ አንዴ ፍቅረኛ ነው። ግን እሱ ነው የሚስማማኝ ማለት ነው ከእሷ በላይ። ከዛ ምን ይለኛል እሱ፣ በጣም ገንዘብ ትወጃለሽ አለኝ ማለት ነው። እግዚአብሔር ገንዘብ አልነበረውም አንድ ሳንቲም አላየሁበትም፣ እኔ ድሃ ነኝ ምናምን እያለ ነበረ። ከዛ እኔ ወደዚህ ስገባ እሱ እኮ በጣም ሀብታም ልጅ ነው፣ አባቱ ሀብታም ነው፣ እንደዚህ እንደዚህ ነው ምናምን ሲለኝ ማለት ነው። የምን ሀብታም፣ እኔ እኮ ድሃ ነኝ ምንም ነገር የለኝም ብሎኝ እያለቃቀሰ አልነበር እንዴ ምናምን ስለው፣ አይ እሱም አውቆ ነው፣ እሱ ለምን አውቆ እኔ ሀብታም ስለሆነ እንዳልጠላው ነው ወይ ገንዘብ ስጠኝ እንዳልለው ነው። በጣም ይገርማል አልኩት ማለት እንዴ እንዲሁ እኔ በነጹ እንደሱ ቀርቤው አላውቅም ማለት ነው እግዚአብሔርን። ከዛ በጣም ነበር የምንጠይቀው፣ እንዴት ነው፣ ምን የሆነ ነው፣ በቃ የሆነ በጣም ያስጨንቀኝ ነበር እግዚአብሔርን። እኔ ግን ምንም አላረኩትም፣ ግን እኔ ስም የሚያደርገውን አውቃለሁ። ግን የሆነ ሰው ለእኔ ጥሩ ነገር አድርጎልኝ ማለት ነው በእኔ ምክንያት የሆነ ነገር ሲጎዳ ማየት በጣም ነው የሚያስጠላኝ ማለት ነው እግዚአብሔርን። በጣም ነው የምናደደው እንደዛ አይነት ነገር ሲደርሰው ማለት ነው። Like በተናገረው ነገር ሊሆን ይችላል። Like እሱ በቃ like ምናልባትም የተናገረው ነገር ካለ like ኬቨን ማለት ነው የሚጠሉት እነሱ ሀበሾች። ኬቨን ማለት ኬቨን ስትል ማለት ነው like በጣም ነው የሚጠሉት። Like እንደዛ ማለቱ ነው በጣም ያናደዳቸው እነሱን ማለት ነው። እሱ ኬቨን ማለት ነው እኔ በጣም ያናዳቸው and then like ከዛ በስተጨማሪም ለእኔም ያደርገው ነገር ነበረ ማለት ነው። ስለዚህ በሁለቱም በኩል ይጠቀሙበታል ማለት ነው። በዚህ ከፈሩ ማለት ነው ኬቨንን ከፈሩ እሷንም እንደዛ ብሏታል ማለት ይችላሉ ማለት ነው። በዛኛው በኩል ደግሞ በትክክለኛ የጠሉበትን ምክንያት ደግሞ እንትን አድርጎ ስራቸውን ይሰራሉ ማለት ነው። ከዛ እኔ ለእንትን ለፍቅር ምናምን ፈልጎ አይደለም። እኔ ጥሩ መጥፎ ነገር አልተመኘሁለትም ሰው ልጁ ማለት ነው። ስለዚህ የሆነ እንትን አለ አይደል፣ በቃ የሆነ ክፋት አስቦ አይደለም። ያው ምላሱ ችግር አለበት በጣም ነው እንትን ምላሱ በጣም ክፉ ነው። ግን እኔ በቃ መጥፎ ነገር አልተመኘሁለትም ማለት ነው እግዚአብሔር። እኔ ሲጀመር እኔ ዘመድ የለኝም ምንም ነገር ምንም ነገር ማለት ነው። ሲጀመር እኔ ከአባቴ ዘመድ ከኬቨን ዘመድ በህይወት አጋጥሞኝ አያውቅም ማለት ነው፣ የለኝም ማለት ነው። ከእናቴ ነው ዘመድ ከሆነም ሁሉም ሰው የኔ ዘመድ ከእናቴ ብቻ ነው። ከአባቴ በሀበሻ በኩል እኔ ዘመድ የሚባል ነገር አግኝቼ አላቅም፣ አይቼ አላቅም ማለት ነው። ዘመድሽ ነው የምንለው አመቶ አቅም ማለት ነው። By the way በጣም ጥሩና like በጣም አሪፍ የሆኑ የአጎቴ ዘመዶች አሉ። በጣም በጣም ማለት ነው። Like በጣም ሰውን የሚረዱ ምናምን ግን ምንድን ነው እቺ እኔ በአባቴ ዘመድ የለኝም ማለት ነው። Like እዚህ አምስተርዳም ሲገባ ምን አለችኝ? አንድ ሴትዮ ነበረች የተቀበለችኝ ማለት ነው። እኔ by the way መቀበል የማያስፈልገኝም ነበረ። እኔ በራሴ እመጣለሁ ነበረ። እዚህ ደርሼ መቀበልም ይባል አይደለም። ካልፈለገች ላትቀበለኝ ትችል ነበረ። እኔ ሲጀመር ራሴ ልሄድ ስላቸው አይ ግዴታ ትቀበልሻለች ምናምን አሉኝ ማለት ነው። By the way እኔ ሊያገኙ ይፈልገው ነው ምናምን ብዬ መጣው። ግን ልጅቷ ዘመድ አይደለችም፣ የወንድሜ እንትን ነበረች። ወንድሜው ሽማ ነው ፍቅረኛ ነው ምናምን ነበረች ማለት ነው። ከዛ እኔ ቁርስ ሰራዋላቸው ማለት ነው። እዛ አዲግራት ያለው ጠዋት ተነስቼ ቁርስ ሰራሁላቸው ማለት ነው። ከዛ እኔ ቁርስ ስሰራላቸው እኔ ምንም እንትን በቃ የሆነ ሰው አከብራለሁ ማለት ነው። By the way ምንም ነገር እንትን አድርጌ አይደለም። እኔ በጣም የገረመኝ ግን እንዴት እኔ ተነስቼ ቁርስ እንደሰራሁላቸው እኮ አላውቅም። በቃ በጣም ግራ የገባኝ፣ በጣም ነው የምተኛው፣ በጣም እንቅልፋም ነኝና በጣም ገረመኝ ማለት ነው። ከዛ እሱ ደግሞ አግብተዋል፣ አሁን አግብቶ ወልደዋል። እሷ ደግሞ ሌላ ባል አላት። እንደዛ ነው። እኛ ምንም ዝምድና የለንም ማለት ነው። Like በእናቴም ምንም አይነት ዝምድና የለንም። ምንም። ግን ልጅቷ ተቀበለች ምናምን ምናምን፣ ኢሮብ ናት። ያው ኢሮብም ስለምትችል ያው like እኔም ኢሮብ ስለምችል ግን ኢሮቦች ኢሮብ አይደለም የሚሉኝ እኔን ማለት ነው። Like ትግሬ ናት፣ ኤርትራ ናት፣ ምናምን ናት፣ ሀበሻ ናት ምናምን ብሎ ይቀባጥራሉ። ግን በደንብ ነው የሚያውቁት። እኔ አሜሪካ እንደሆንኩኝ like ሁሉም ነገር ያውቃሉ። ግን ዝም ብሎ ይዘባርቃሉ ማለት ነው። እኔ የሄድኩበት ቦታ እዚህ ሲመጣ መዝራሚያ የት ነው ሀገርሽ? እኔ እኮ አሜሪካዊ ነኝ። Like እኔ አሜሪካዊ ነኝ የማልልበት ቦታ የለም። በቃ እኔ ሱስ አለብኝ። እግዚአብሔርን ምላሴ ላይ አሜሪካ የሚለውን ነገር ቃል በጣም ነው የሚደጋግመው። ሁሌ እኔ አሜሪካዊ ነው የሚለው ማለት ነው። Like እኔ የማደርገውን ነገር አላውቅም ነበር። በጣም ታምሜ ነበረ። በቃ በምንም ቢሆን በምንም ችግር የለውም፣ እኔ ሄጄ መታከም እፈልጋለሁ ወይ እጄን ሸጥቼ ምናምን አልኩኝ። ለመታከም በጣም እንትን ነበረ። ከዛ እላችኋለሁ ውዶቼ፣ ምንድን ነው የሚባለው፣ ልጁ ሊቢያ ላይ በጣም እንትን አለ ማለት ነው። ልጅቷን በጣም ጥሩ ነገር ትል ነበረ ስለሱ ምናምን ማለት ነው። Like በዚህ የድሮ ፍቅረኛ እህት ናት፣ በዚህ ደግሞ ውሽማው ናት፣ ፍቅረኛው እህቱ ናት፣ አላውቅም። በዚህ በኩል ደግሞ ያ ልጁን እኔ በቃ እንድናግዘው ፈልጌ ማለት ነው። በጣም ጣርኩኝ ማለት ነው፣ እንድናግዘው ማለት ነው። ከዛ like ፈጣሪ ነው ያገዘው፣ by the way ፈጣሪ ነው የረዳው ከኛ በላይ ግን ከዛ እሱ ደህና ሆነ ማለት ነው። የሆነ ችግር ገጥሞት ነበረ። ከዛ ደህና ሆነ። Like እኔ በጣም like እሱም በጣም ነጭ ኮከብ ነው ዳይ by the way ደህና ነው ማለት ነው። Like ምንም ቢሆን ማለት ነው። እኔ by the way እኔ ጥቁር ይሁን ምንም ይሁን ምንም ይሁን በቃ በሚተማመንበት ሰው እተማመናለሁ ማለት ነው። በቃ ከሚስማማኝ ሰው ጋር ነው የሚሆነው። ጥቁርም ይሁን ቀይም ይሁን ነጭም ይሁን በቃ የሆነ ይሁን ከሚስማማኝ ሰው ጋር ማለት ነው። And then ከዛ ልጁ መጣ ማለት ነው። Like ኤርትራዊ ነው ግን like እንደ ኤርትራውያኖቹ አይደለም። Like ሊሆንም ይችላል። እኔ ግን by the way ኤርትራ በፍጹም አትመቸኝም። እኔ ልጁ by the way የሆነ ክልስ ነገር ሳይሆን አይቀርም። እኔ by the way የሚከተላቸው like ክልስ ምናምን like እኔ ፈረንጆችን ነው የሚከተለው። By the way ብዙ ጊዜ እንደዛ ነው የሚሉት ሰዎች። በቃ like እኔ ከተከተልኩት አይ ይሄ ፈረንጅ ነው የሚሉት። Like የሆነ ሀበሻ በጣም ከተከታተልኩት ወይም በጣም ከወደድኩት ማለት ነው። Like እኔ በጣም ወድጀው ነበረ እውነት ለመናገር ግን ለትንሽ ጊዜ ነው፣ ለአንድ አመት ምናምን፣ ለአንድ አመት እያሰብኩት ነበረ። በጣም የሆነ በቃ እኔ መውደድ ነው አላልኩም እሱን ነገር የሆነ በጣም ችግር ላይ ስላለ ነው ምናምን ብዬ በጣም ተጨነኩኝ ማለት ነው። ከዛ እንደዛ ነበረ ልጅ እንደዛ እንደዛ ብሎ እንትን ወጣ ማለት ነው። Like ሀበሻ ሰው ላይ ይጫወታል፣ እግዚአብሔር ሰው ላይ ይጫወታል። በጣም ሰውን ያጨማልቃሉ። ከዛ ብሎ መጣ። እኔም ምንም እንትን አላለኝ ማለት ነው። እዚህ ብለን ወጣ ማለት ነው። ከዛ ምን ቢለኝ በጣም ብር ትወጃለሽ ምናምን ምናምን አለኝ ማለት ነው ልጁ። እኔ ልጁ ብር አላውቅበትም ማለት ነው። Like እኔ ደብቆኝ ነበር መሰለኝ። ግን እኔ I don't care፣ እኔ የሚደብቀኝ ሰው አልወድም። እኔ ምን መሰላችሁ፣ እኔ የሆነ ሰው ለብር እንኳን ቢቀርበኝ ማለት ነው አውቀዋለሁ ማለት ነው። ለብር የሚቀርበኝ ሰው ማለት ነው አውቀዋለሁ። እኔ ቶሎ መጋባት፣ መውለድ፣ ሌላ ሌላ ነገር ነው የማልቀበለው ማለት ነው እንጂ Like እኔ እንደምንድን ነው የሚባለው? By the way እሱንም ነገር ችግር የለውም። By the way ለዛ ለማወቅ ከፈለክ ሰውን ብር እንዳለ ነግረኸውም ልታውቀው ትችላለህ ማለት ነው። By the way እኔ አሜሪካዊ እንደሆንኩኝ፣ ቤተሰቦች እንደ ምን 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 አይነት ልጅ ልጃችሁ አይ ምንም ነገር አልደብቅም። ግን ሰው ግን በጣም ሀብታም ነሽ፣ እኔ ሀብታም እንደሆንሽ እኮ አውቅ። እኔ ምን ሀብታም ነኝ? ከየት ነው ሀብታም የሆነው? እኔ እኮ እንዲሁም እናንተ ትሻላላችሁ፣ ቤተሰብ አላችሁ፣ በጣም ብዙ ነገር ማለት ነው። እኔ ግን ከጎን የሆነ እንኳን አይዞሽ የሚለኝ ሰው እንኳን የለኝም። እናንተ በጣም እንትን አላችሁ። በቃ በዚህ ቢላችሁም ኧረ እንዴ አብደሻል እንዴ፣ በቃ ሀበሻ እንዴ፣ ነጭ እንዴ ረረር እያሉ በቃ ጭንቅላት ያዞሩብኝ። እኔን እውነቱን ነግረውኝ ማለት ነው። በሁለቱም በኩል ፍቅር ቢሰጡኝ ምን ችግር አለው ማለት ነው። ያው በእናቴም በኩል በአባቴም በኩል በሁለቱም በኩል ፍቅር ቢሰጡኝ ምን ችግር አለበት? ምን ችግር ነበረበት? ምንም ችግር እኮ አልነበረውም። አሁን ራሳቸው ነው ይሄን ሁሉ ጠብ ያመጡት ማለት ነው። ጠብ መቃረን ምናምን ያመጡት ራሳቸውን ናቸው። እኔ ምንም ያረኩት ነገር የለም ማለት ነው። እንደ ከዛ እንደዛ በላል ብር በጣም ትወጃለሽ ምናምን ሲለኝ ማለት ነው። አሁን በዚህ ሰዓት ምናምን አለኝ ማለት by the way ሰው አይታመንም። አሁን በዛ ሰዓት ምንድን ነው የሆነ 5,000 ዶላር ምናምን ልሰጥሽና ብሎ ካንቺ ጋር ልደር ብልሽ ምን ትያለሽ? እንዴ በጣም ጥሩ በአሪፍ ነሽ ነበር የሚለው ምናምን አልኩት። እንዲያውም አንተ አትታየኝም ነበር፣ እግዚአብሔርን ከሱ በላይ የሆነ ምናምን አትታየኝም ነበር ምናምን ስለው ያኔ ማለት ነው፣ ያኔ እስከ ብር እስካገኝ ድረስ ማለት ነው። ከዛ ስለው እግዚአብሔርን ልሸጠኝ እያሰብኩ ነው እንዴ ምናምን አልኩት ማለት ነው። ከዛ እንደዛ ብለን ቀልደን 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 ማለት ነው። በጣም ስንግባባ ምን ይሉ ነበር ሰዎች? በጣም ብዙ ጊዜ የምንተዋወቅ like ጎረቤታሞች እንደነበረን ምናምን ምናምን። የኛ ጎረቤቶች አይደለም። እኔ ስጀምር አስመራም ትሁን ገጠርም ትሁን ኤርትራ የምትባል ምድረ አላቃትም ማለት ነው። ኤርትራ የምትባል ምድር አላቃትም። Like እኔ ምድረ ሲኦል ናት ለእኔ ማለት ነው። እኔ ሲጀመር ላቃትም አልፈልግም። እንደን ምንድነው ልላቸው የፈለግኩት፣ እኔ ብዙ ኤርትራውያኖች ነበሩ። ከአንድ ኤርትራዊ ጋር አልግባባም ከሱ በስተቀር፣ ከአንድ ጋር ማለት ነው። ምንም እንኳን ብንዋደድ፣ ምንም እንኳን ብንዋደድ አንግባባም። Like እነሱ ጋር ግን ምንም እንኳን ብንጣላ፣ ምንም እንኳን ብንጣላ እንግባባለን። Like ግን ብዙ እንኳን አንቀራረብም፣ ግን እንግባባለን ማለት ነው በጣም። ከዛማ ፍቅር እንደዛ ብሎ አለቀ። አንድ ጊዜ ውሽማ፣ አንድ ጊዜ ፍቅረኛ እየሆንን አለቀ። ይገርማል ማለት ነው። By the way የህይወት ነገር የአንዳንድ ላይ and then እኔ ያውቅ ነበረ by the way በጣም ኤርትራዊ ነው። ለምን ኤርትራዊ እንትን በዛ ብዬ ምንም አልተጨነኩም። Like እኔ direct ላይ ነበረ የማውቀው፣ ምንም አይመስለኝም። እሱ ስለሆነ እንደዛ ስለሆነ like እሱ ዘረኛ ሊሆን ይችላል፣ ጅል ነው። እኔ ኤርትራዊ ነኝ ብሎ ምናምን ምናምን። እኔ ግን ምንም አይመስለኝም። By the way ቀለል ነው የማደርገው። ገና ስትበስል ስትበስል ትደርስበታለህ ብዬ ነው እንትን የማደርገው እንጂ ግን በአባቴ ዘመድ የለኝም። By the way እኔ በአባቴ ዘመድ ገጥሞኝ አያውቅም። በ cousin ዘመድ እኔ ገጥሞኝ አያውቅም። By the way ማለት ነው፣ በእናቴ በኩል እንጂ አበሻ ውስጥ እኔ አጋጥሞኝ አያውቅም። Like በጣም ይከብዳል ማለት ነው። እኔ by the way ጠባችን አይመሳሰልም፣ like ተቃራኒ ነው። ግን በምንግባባ እንግባባለን። By the way እኔ አጎቴም እነግረው ነበረ like እኔ ጋር ተቃራኒ ነው፣ ተቃራኒ እንደሆነ አውቅ ነበረ ማለት ነው፣ ጠባዩ ማለት ነው። እሱ መጀመሪያ ጥብስ በልቶ like ሽሮ ይበላል ማለት ነው። እንዴ አባዬ ምንድን ነው አንተ መጀመሪያ ጥብስ በልተህ ሽሮ እንዴት መብላት ትችላለህ? እኔ እንኳን ጾሜን ብውል እንኳን መጀመሪያ ጥብስ በልቼ ሽሮ አልበላም፣ እንዴት ልትበላ ትችላለህ? ምናምን አልኩት ማለት ነው። በጣም ነበር የማስተውለው። በጣም በቃ እንደዚህ Like በጣም የምታቀርብ እንትን አለች አይደለ? ይሄ ምንድን ነው የሚባለው? ክሻፋ እሷን ያህል ነው እኔ የምፈትሸው ማለት ነው። በጣም ነው የምፈትሸው እና በጣም ነው የማስተውለው። እኔ ምን አይነት ሰው እንደምወድ አውቃለሁ። Like ብዙ ነገር አውቃለሁ ማለት ነው። ምን አይነት ነገር እንደሚስማማኝ ብዙ ነገር ብዙ ነገር ስለማውቅ ደግሞ እኔ አሁን ሰው ይሄንን በጣም ነው የሚጠላው፣ like ለጉራት ለትዕቢት ብሎ ማለት ነው። እኔ በጣም እንደዚህ ነኝ እንደዚህ ነኝ ምናምን ቢለኝ ማለት ነው በፍጹም አልሸወድለትም ማለት ነው። ይሄ ነገር ደግሞ በጣም እጠላለሁ ምናምን እወዳለሁ ምናምን ብል ማለት ነው አልሸወድለትም ማለት ነው። ክላሽ ነው የሚለው። እንደዛ ብለን ቀረን ማለት ነው። እሱ ደግሞ ቀረ ማለት ነው። ድሮ የቀረ ነው፣ የቀረ ታሪክ ነው። እኔ ከሰው ጋር ሲቀራረብ ማለት ነው በአሪፍ እንትን አለኝ፣ ቅርርብ አለኝ፣ ደስ ይለኛል ማለት ነው። ሲቀራረብ በአሪፍ መንገድ ቢቀራረብ ደስ ይለኛል ማለት ነው። ሲቀራረብ ደስ ይለኛል። አንድ ስለ ወንዶቹ ልናገር የሚፈልገው ነገር ማለት ነው። By the way እኔ የመጀመሪያውን በቃ አይነገርም በጣም እንትን ላይ ምናምን ስልክ ላይ በጣም ቀዝቃዛ ነው። በጣም ነበር የሚያስጠላኝ ማለት ነው። እኔ ዝም የሚል ሰው አልወድም ማለት ነው። ትዕቢተኛ፣ መልእክት አይቶ ዝም የሚል፣ like የማይደውል። እኔ እኮ እግዚአብሔርን ከ text ውጭ እኮ አንድ record እንኳን ልኮ አያውቅም። ድምፁ አይሰማም። By the way አይናፋር ነው። ትንሽ እንኳን አይናፋር ነው፣ ግን like በጣም ደፋር ነው። እኔ እንደሱ አይነት ጨካኝ አላውቅም። በጣም በጣም ደስ ይላል ድፍረቱ ምናምን። Like ሰው ጨካኝ ሲለው ማለት ሰው ይጨክናል ማለት አይደለም። Like ይደፍራል ማለት ነው። ደህና ነው። Like እኔም በጣም ደፋር ነኝ። And then እኔ like እንደ ሰው እንደዛ ቤልስ እንደዛ ምናምን ያልኩ ስለ እንትን ስለማደርግ ነው እንጂ ምንም አይመስለኝም ማለት ነው። ከዛ ምንድን ነው የሚባለው ይሄ ቱርካ በጣም ነው በቃ silent፣ like silent በጣም በጣም ማለት ነው። እኔ ጋር በተለይ ማለት ነው። ምንድን ነው የሆነች ሰዎች ነበሩ በጣም ታሳፍራለች ምናምን ያሉ ነበርና አረ ምንድን ነው እቺ ነው የምታሳፍረው ምናምን ትግሬዎች ነበሩ ማለት ነው። Like እኔም ትግሬ ነበር የሚባለው by the way ሀበሻ የነበርኩበት ጊዜ ማለት ነው። Like እኔ እንኳን አሁን እንኳን አሜሪካዊ ነኝ። ከዛ ምን ይል ነበር መሰላችሁ? ከዛ ምን ይላል? በቃ ምን ታሳፍራለች እቺ እንዴ! አንዳንዶች ናቸው by the way ማለት ነው። ምን ታሳፍራለች እቺ እንዴ? ምንድነው የምታሳፍረው? ኧረ ምንም አታሳፍርም እንዴ! ምንድነው ነው ምኗን ነው የሚያሳፍረው? ለምንድነው የሚያፍራት ምናምን ይል ነበር። እግዚአብሔር እኔ የሚያሳፍር ነገር የለኝም። ከዛ እንደዛ እንደዛ ብለን በስድብ ግን ይኸው እኔ by the way ግልጽነትን በጣም ነው የምወድለት። Like እኔ ቁም ነገሩን ደግሞ በጣም ነው የምወድለት ነበረው። By the way የሆነ ዝም ብለህ ስትቀልድ የሆነ ቁም ነገር የሌለው እንትን ስታወራ መልስ አይመልስልሽም ምናምን። ግን መጀመሪያ ላይ በጣም ነበር የሚደብረኝ። እግዚአብሔርን ስለወደድኩት ነው እንጂ በጣም ነው ያስጠላኝ ማለት ነው መጀመሪያ ላይ ማለት ነው። በኋላ ላይ እንኳን ትንሽ ይሻል ነበር ማለት ነው እንጂ መጀመሪያ ላይ ወይ በጣም ስለወደድኩት ነው እንጂ በጣም ነበር የሚያስጠላኝ እግዚአብሔርን። Like አሁን በጣም ደህና ነኝ። Like ብወድም ደህና ነኝ ማለት ነው። ያን ግን በጣም በጣም ወድጄው ነበረ፣ በጣም ወድጄው ነበረ እና እንትን በጣም ጠባዩ በጣም ነበር የሚያስጠላኝ። ጌታ ሆይ ግን ምን ያለ መሰላችሁ እሱ ልጅ ማለት ነው በጣም ይቀድመኝ ነበረ ሁሉም ነገር ላይ ማለት ነው። እኔ የምጠላውን ነገር ይጠላል፣ ለእኔ የማይስማማውን ነገር አይስማማውም ምናምን ምናምን ደግሞ በግልጽ ነው የሚናገረው ማለት ነው directly። ስለዚህ እኔ ደግሞ directly የሚናገር ሰው በጣም ደስ ይለኛል ማለት ነው። Like እኔ ግን በፍጹም አንድ ቃል እንኳን ካፌ አይወጣም። አንድ ቃል ማለት ነው። እግዚአብሔር እኔ አሁን ማለት ላፊ ሆኛለሁ በቃ እንደዚህ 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 እላለሁ ማለት ነው። አንድ ቃል አንድ ቃል እንኳን ጉድጓድ ቆፍረ ማለት ነው። አንድ ቃል አንዲት ነገር ከኔ አታገኝም ማለት ነው። ዝም ብዬ ነው የምዘባርቀው። እኔ ዝም ነው የሚለው፣ ዝም እላለሁ። Like መጀመሪያ የሆነ ነገር ሲናገር ቆይቼ ማለት ነው። በኋላ ሲገባኝ በቃ ዝም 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 ብቻ ነው የሚለው። በቃ ምንም ነገር ምንም ከኔ የሚያገኘው ምንም ነገር ማንም ሰው ከኔ ከልቤ የሚያገኘውት ነገር የለም ማለት ነው። ከዛ like እንደኔ እንደሱ እግዚአብሔርን እኔ በጭራሽ አልፈልግም እንደሱ አይነት ጠባይ ያለው ሰው በህይወቴ ውስጥ ዋላ ከአሁን በኋላ። አይ baby baby እንድለው ፈልጌስ ቦቢ አልኩት። ከዛ ምንድን ነው የሚባለው ይሄ? በጭራሽ አልፈልግም። እሱን አይነት ጠባይ ያለው በፍጹም በፍጹም አልፈልግም። እግዚአብሔርን እኔ ጠባይ ስላችሁ ማለት ነው እንደዚህ በጣም silent የሆነ ማይናገር፣ like እኔ እንደዛ አይነት ሰው አልወድም። በጣም ተናጋሪ ነው፣ በጣም ለፍላፊ ነው። እግዚአብሔርን በቃ ዝም በል ተብሎ እንኳን ዝም አይልም። በጣም ያወራል ማለት ነው። በጣም በጣም ማለት ነው። ግን በቃ እኔ ጋር ብዙ አይወራም ማለት ነው። ከዛ እኔ ደግሞ በጣም ነው የሚያስጠላኝ እንደዛ አይነት ሰው በህይወቴ አልፈልግም። በቃ በጣም ማለት ነው። እንዲሁም ያኔ ወደው ስለነበረ ነው እንጂ እኔ አሁን ከልቤ ስለወጣልኝ በጣም ነው የማመሰግነው ፈጣሪን ማለት ነው። የሆነ ሰው ማለት ነው ከወደድኩት ምንም አይደለም ማለት ነው። ግን በጣም ካስጠላኝ ማለት ነው like 100 ከመቶ 95% ከደበረኝ ማለት ነው፣ ሁሉ ነገሩ ከደበረኝ፣ ጠባዩ ከደበረኝ ማለት ነው፣ like ከልቤ ቢወጣልኝ ወደ ልቤ እንድመልሰው አልጥርም። በቃ በዛው ወጥቶ እንዲቀርልኝ ነው የምፈልገው። በጣም ነው የማመሰግነው ፈጣሪ። Like ለምን ሺ ወንድ አልደርስም ማለት ነው። እኔ ምንም አይመስለኝም። በዛው ሲሄድ ይሄን ያህል እንኳን አልዞርኩም። ደህና ነኝ፣ ደህና ነኝ። ግን ለምን ሺ ወንድ እንኳን አልደርስም? እግዚአብሔርን እኔ አልወድም። በቃ እንደዛ አይነት ጠባይ ያለው ሰው ጋር በጣም መታገስ መታገል ምናምን እግዚአብሔርን አንዳንዴ እንኳን በኃይል ነው ሰው ስታዩ ማለት ነው። እኔ ወድጄው በጣም የሚከተለው ይመስላቸው ነበር ይሆናል ማለት ነው። በውስጡ ግን እሱ አወራም ግን አይለቅሽም ማለት ነው። በቃ በጣም በቃ በፍጹም አይለቅሽም፣ ግን ደግሞ አያወራም። በጣም silent ነው። ግን እኔን ደግሞ እኔን አታወሪም ይለኛል ማለት ነው። Like ድሮ እውነቱን ነው አላወራም ነበረ። ድሮ ብዙ አላወራም ነበር። በተለይ ከእሱ ጋር በጣም ነበር የማፍረው። እና በኋላ ላይ ግን በጣም እንዲሁም በቃ እኔ አታወራም የሚል ሰው በፍጹም አልነበረም። የሆነ ነገርዋ በቃ የሆነ ነገርዋ ችግር ሆኖ አጋጥሞ ነው ያኔ አላውቅም፣ ለምን እንኳን አላውቅም። በቃ በጣም ነው የተፈታሁት። በጣም በቃ በጣም በጣም የምታወራ ልጅ ሆንኩኝ ማለት ነው። Like ሳወራ ደግሞ በጣም ቀልዳለሁ ማለት ነው። ድሮም ቀልድ ነበር፣ ግን በኋላ ላይ ግን የገነነ ማለት ነው። በቃ like ግብዳ ግብዳ የሆነ ማለት ነው። ከዛ እንደ ሁለተኛውም አልፈልግም። የሊቢያ የወደድኩት ልጅ ማለት ነው። በቃ እዛ ያለን ይሄ ሲጀመርም ጥሩ ነገር የት የመለሁኝለት ማለት ነው። ሲጀመር ነው እሱን የእሱን ጠባይ የጠላሁት ማለት ነው። ሲጀመር ገና ስንጀምር ማለት ነው። ገና ሳየው ነው የጠላሁት የእሱ ጠባይ። ምክንያቱም ማስቀናት እኔ ወድጄሽ ነበረ አለኝ። ያንም እኔ በቃ በጣም የወደድኩት ማለት ነው። ሰው ሁሌም እወድሻለሁ ይለኛል። አሁን ግን በተቃራኒ ይሆናል። በጣም ይገርመኛል ማለት ነው። እነን በጣም ወደድኩትና ከዛ እኔ መቼ ነበር ትወደኝ ነበር ስለው ማለት ነው ያኔ አሁንም ወድሻለሁ አለኝ። By the way እኔ ግልጽነታቸውና በቃ ቀለል ማለታቸው by the way እኔ ክልስ አልወድም ብያችሁ ነበር ላይ ግን በጣም ነው የምወድላቸው። እኔ ጠባያቸው ምናምን ቀለል ቀለል ያደርጋሉ። Like ሰው ስደርብበት ምናምን ይደብረዋል። እኔ by the way ደርቤባቸው ነበረ። ሁለቱም አንድ ላይ ነበረ የሚይዛቸው ስላቸው እሱ ሊቢያ ላይ ነበረ፣ እሱ ኢትዮጵያ ላይ ነበረ ማለት ነው። ከሊቢያው ጋር ያለው ፍቅረኛው ያለው ማለት ነው ከሱ ጋርም ነበርኩኝ። ግን እሱ የሊቢያ እኔ ጋር የነበረችው ልጁም በጣም ችግር ያለው ልጅ ነው። By the way ጠይም ነው። ግን ያኔ እንዴት እንዳፈቀርኩት አላውቅም። እኔ ከቀይ ወደ ጠይም ነው እንትን የተሸጋገርኩት ማለት ነው ለፍቅር። ግን እኔ brown ወንድ አፍቅሬ አላውቅም ማለት ነው። ጠይም ነው ግን በጣም ደስ ይላል ማለት ነው። Like ፀጉሩ በጣም ከኔ በላይ ይለስልሳል። ጠይም ነው። በቃ ጥሩ ነገር አይናገርም። በቃ ሁሌም ይሳደባል፣ like ይማታል። በቃ ሁሌም መጥፎ ነገር ነው የሚናገረው። በቃ አንቺ ምንድነው አንቺ ልክ ምናምን ይላል ማለት ነው። ከዛ እንደዛ በለን ማለት ነው። By the way ልጁ በቃ በጣም ነው የተሰቃየው እግዚአብሔርን። እኔ ግን ሰው እንደዛ ተሰቃይቶ እንኳን እንደዚህ እንኳን ሲያማርር ሰምቼው አላውቅም። በቃ እንዴ እኔ ግርም ያለኝ ማለት ነው። በቃ ከዚህ ሰው ጋር ሄደች ከእንደዚህ ያደረገች ምናምን አለኝ ማለት ነው። ከዛ እዛ አለ ማለት ነው። እኔ ሳይግባባኝ ሳያናግረኝ ምናምን እንዴ ልጁ ግን ጤነኛ ነው? በዚህ ነገር አልፎ እንደዚህ ነበርሽ፣ ወደዚህ ሄድሽ፣ ወደዚህ ወጣሽ ብሎ ያስባል እንዴ? እንዴ ጤነኛ ሁን እግዚአብሔርን ያልኩት ማለት by the way ጤነኛ ነው የሚመስለው ልጁ፣ በጣም ጤነኛ ነው የሚመስለው። ከዛ እዛ ጎረቤታችን ልጅ የነበረችው በቃ የሆነ እኔ ጋር ማለት ነው by the way እኛ በቃ normal friends ነን፣ ፍቅረኛሞች እንደሆነ አልተናገርንም። Friends ነን ነበር የምንለው። እኔ በጣም action ኑ በጣም ነው የተመቸኝ እግዚአብሔርን እና በጣም ነው የገረመኝ በቃ እሱን ነገር ማለት ነው። ምንድናችሁ ስንባል like ዝም ብለን ጓደኛሞች ነን። ወይኔ ፌስቡክ የሚያደርገውን በቃ እንደዚች ቆንጆ ልጅ ጁብ ያደርግልሃል ምናምን ፌስቡክ እኮ ምናምን እንደሞ ጓደኛ ምናምን ብሎ ሰው ይገረማል ማለት ነው። በቃ ይገረምልናል ማለት ነው። ከዛ ኧረ እነሱም ሴት የመጡ ፍቅረኛሞች ናቸው ምናምን ሲባሉ ማለት ነው። ሰው እንደዛ ቢለው እንትን ይለናል ማለት ነው። ከዛ እኛስ ምን እንላለን? ምንድነው የምንለው? ከዛ ምንድን ነው የተባለው? እዛ ጎረቤታችን ነው የነበረ አይ ምናምን ምናምን ስለው ማለት ነው። ምን ትላለች? እንደዚህ በላ ታይናለች ማለት ነው። Like እሷንም ፍቅረኛ like እኔ በቃ የድብቅ ፍቅረኛውን ነበረች መሰለኝ። እግዚአብሔርን የሆነ ጊዜ ፍቅረኛው ነበረች መሰለኝ። በቃ እሷም ፍቅረኛው ነበረች መሰለኝ። እላይ የነበረች ደግሞ ነበረች፣ እሷም ፍቅረኛው ነበረች ተባለ ማለት ነው። Oh my God, like እኛ ከውጭ የሚመጡ ነበሩ ማለት ነው። Like አንድ ደግሞ የሚደውልላት ነበር አንዳንዴ። Like ስንት ደረሱ ማለት ነው። እግዚአብሔርን አንድዋ ደግሞ ነበረ፣ ሁለት ልጆች ደግሞ ነበሩ፣ እኔ ጋር ነበሩ፣ ጓደኞቼ ብቻ ናቸው ብሎ አመጣቸው ማለት ነው። Like ፍቅረኛው ልትሆን ትችላለች። እንዴ ልጁ ግን በጣም ይገርማል ማለት ነው። ልጁ እኔ እንደ በጣም confidence oh my goodness ልነግራችሁ አልችልም ማለት ነው። ከዛ ይሄ ልጅ ግን ጤነኛ ነው ምናምን by the way ልጅነት ያልጠገበ ልጅ በቃ ችግር ነው ማለት ነው። እግዚአብሔርን like እድሜ እንኳን ከኔ ያንሳል መሰለኝ፣ ከኔ በጣም ያንሳል ማለት ነው። Like በ3 አመት ነው ምናምን የሚያንሰኝ ማለት ነው። ግን እኔ ግርም የሚለኝ ማለት ነው በእድሜ የሚያንሷችሁ ሰው ማለት ነው። Like እድሜው ያ በ3 አመት ነው ምናምን ያንሰኛል ማለት ነው። ከዛ በቃ እሱ ልጅ ደግሞ የሚያስበው ልጅ መውለድ በቃ ትንንሾቹ ማለት ነው። እሱ ብቻ ሳይሆን ማለት ነው የሚያጋጥሙኝ ትንንሽ ልጆች መውለድ፣ ትዳር መመስረት፣ በቃ ህይወታቸውን መጀመር ምናምን እንደዛ ነው የሚያስቡት። እኔ ግን በጣም ነው የሚያስቁኝ እግዚአብሔርን ማለት ነው። ከዛ ምንድነው እንትን የተደረገው ማለት ነው። ከዛ በቃ እንደዛ ልጇን ስደውይላት የሆነች ልጅ ነበረ ስደውይላት እንዴ አንድ አንቺ የእሱ ሚስት ነሽ ምናምን ብላ ተናገረችኝ ማለት ነው። ከዛ በቃ ብዙ ነገር እንደሰማው ደግሞ አመንኩኝ ማለት ነው። ሰውን ማዳምንም ነበረ። ከዛ ደግሞ በቃ ልጁ በጣም ገረመኝ ማለት ነው። እንደዛ ብለው እንደዛ ህይወት ነበረኝ ማለት ነው። እኔ ግን ህይወቴ በጣም ነው የሚገርመኝ ማለት ነው እግዚአብሔርን። እና የወንዶች ግን ወንዶች ግን በጣም የሚያስቁት ማለት ነው። እና ከዛ እላቸዋለሁ ማለት ነው። እኔ ግን ልክ normal እንደ ጓደኛሞች ተለያየን ማለት ነው። ተለያየን በቃ ፍቅር አለቀ። አንድ ጓደኛ እንደ ውሽማ ሆነን ተለያየን ማለት ነው። እሱን ነገር አለቀ ማለት ነው። እኔ እንደዛ አይነት ጠባይ አልፈልገውም እግዚአብሔርን። እኔ ምንም አልቀየምም። መቀየም ብፈልግ እንኳን መቀየም አልችልም። ምንም አይነት ጥቅም የለብኝም። እኔ በጣም ጥሩ ነገር እመኝለታለሁ። Like በጣም ጥሩ ጥሩ ትዳር እመኝለታለሁ። በጣም ጥሩ ህይወት ማለት ነው። እግዚአብሔር እኔ በቃ ምናምን ማለት ነው። ከዛ ምንድላቸው የምፈልገው ማለት ነው እግዚአብሔር እኔ ሀበሾች ግን ለምንድን ነው የማይዋደዱት? ሀበሾች አይወደዱም። By the way ነጮች ዘመድ ስለሆኑ ምናምን ሳይሆን በጣም ይዋደዳሉ ማለት ነው። ሰዎች እግዚአብሔርን እላቸዋለሁ በጣም ይዋደዳሉ ነጮች ማለት ነው። ሀበሻ ማለት ነው በጣም 1,000 ሚሊዮን ሰው ይጎትታል ማለት ነው። ያመጣል አንዱ በዚህ አንዱ በቃ ካርድ ተሰጥቷቸው ይመጣሉ። የሆነ ግብዣ ይደረጋል። ከዛ 1,000 ሚሊዮን ምናምን ምናምን ነው የሚጋብዙት ማለት ነው። ሰዎች በጣም ትልቅ ድግስ ደግሶ ማለት ነው። ከዛ አንዳቸው እዚህ ጋር ሆኖ በቃ ያኛው ያማሉ ማለት ነው። አንዳቸው group ሆኖ ለዛኛው ያማሉ ማለት ነው። በቃ ይሄ እንደዚህ አይነት አለ ዘሮች እንደዚህ ናቸው። በቃ እንደዚህ እንደዚህ በቃ ሙልጭ ነው የሚደራርጉት ማለት ነው። ሀበሾች ማለት እግዚአብሔርን ነጮችም ይኖራሉ የሚተማሙ ማለት ነው። በጣም መጥፎች ይኖራሉ አይቀርም። ግን በጣም ይዋደዳሉ። እግዚአብሔርን በጣም በጣም ይዋደዳሉ ማለት ነው። ነጮች ማለት ነው። ቤተሰብ ስለሆኑ ብቻ ሳይሆን በጣም ይዋደዳሉ እርስ በርሳቸው ማለት ነው። በቃ ሀበሻ ግን አንድ በቃ ሀበሻ እኮ ባህላችን እኮ በቃ መሰብሰብ እኮ ነው ምናምን ምናምን ብሎ ማለት ነው። ሰብስቦ ነው የሚቆረጥማቸው እንዴ የቆርጥምጥም ነው የሚያደርጉት ማለት ነው ሀበሾች ማለት ነው። ከዛ በቃ እንትን አላቸው ማለት ነው። እናም እኔ እንትን like ሀበሻ ማለት ነው ውጭ ስወጣ ደህና ነው፣ በእግዚአብሔር ውጭ ሲገናኙ ደህና ናቸው፣ ደህና ናቸው ማለት ነው። ግን እኔ like ሰው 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 ሆኖ የራሱን ሰው የማያግዝ ሰው የለም። ግን አይዋደዱም። እኔ እንደሚለው ማለት ነው ሀበሻ ብዙ እርስ በርሳቸው ፍቅር እንትን አላቸው ብዬ አላውቅም ማለት ነው። እና ደህና ናቸው በቃ ብዙ ጊዜም ለፍቅር የማይሰቃዩም ደህና ናቸው። የምር እግዚአብሔርን ነው በቃ የሆነ በቃ ዝብርቅርቅ ያለ ፍቅር ነው ያላቸው። በቃ ሰውን ይከተላሉ። የሚወዱትን ሰዎች በቃ ይውደዱት አይውደዱት አላውቅም። እኔ ባለቤታቸውን በቃ ሰው ለመከተል ብሎ ነው የሚፈቱት ማለት ነው። እግዚአብሔርን እኔ የሀበሻ ነገር በጣም ነው የሚገርመኝ ማለት ነው። እግዚአብሔርን በቃ የሆነ አለ አይደለም ይገርመኛል። እኔ ሰውን መስደብ ወይም መቅፈፍ ፈልጌ ሳይሆን በቃ ይገርመኛል ማለት ነው። እውነታውን ለመናገር ብዬ ነው ማለት ነው። እኛ ደግሞ በጣም እግዚአብሔርን ነጮችን እንዋደዳለን በእውነት ሰዎቻችን በጣም እንዋደዳለን ከኛ በላይ ማለት ነው። እኔ እንኳን ብዙ እንትን አላልኩም ማለት ነው። እኔ ብዙ ማለት እኔ ከትክክለኛ ሰዎቹ ጋር አልኖርኩም፣ ግን normally ነጮች ማለት ነው እግዚአብሔርን ዘመድ ስለሆኑ ብቻ ሳይሆን ማለት ነው በጣም ነው የሚዋደዱት ማለት ነው። በጋራ የጋራ ስራ ይሰራሉ፣ እርስ በርሳቸው ይተማመናሉ፣ በጣም ሀብታም ይሆናሉ። በቃ የሌለ ማለት ነው። ግን ሀበሻ የሚሰሩም ሊኖሩ ይችላሉ የጋራ ስራ ምናምን፣ ግን በቃ እንደ ነጮች አይደለም። በጣም ታማኝ ናቸው ነጮች እግዚአብሔርን like ሰው የለም ማለት አይደለም። በጣም መጥፎ ነገር አለ ህይወት ውስጥ ግን like ነጮች ግን በጣም ይዋደዳሉ። Oh my God በጣም ይዋደዳሉ። እናም እኔ ስለ ዝምድና ምናምን ነገር ሳይሆን ማለት ነው እንደዛ ልላችሁ ፈልጌ ነው ማለት ነው። እኛ ደህና ነን ለማለት ፈልጌ ነው ማለት ነው። And then እዛ ላይ ያለፍን ደግሞ እኔ በጣም ድሮ ማለት ነው ጭፈራ ቤት ምናምን ስንወጣ ማለት ነው እግዚአብሔርን እኛ እንደዚህ ጭፈራ ቤት እየወጣን ማን ነው የሚያምነን ምናምን እላቸው ነበር ማለት ነው። ድሮ ድሮ ማለት ነው ድሮ ከዛ ትግራይ እያለን ማለት ነው ትግራይ አዲግራት እያለሁ ማለት ነው እኛ እንደዚህ ጭፈራ ቤት ይወጣን ምን ያው አዲስ አበባ ላይ የምንወጣ ነበር ማለት ነው። Like አሪፍ በጣም አሪፍ life እናነሳልፍ ነው አዲስ አበባ ውስጥም በጣም ድህነት የሌለው በቃ አለ አይደል በጣም ደስ የሚል life። ከዛ እኔ like እኔ ድህነት የሚለው በቃ ኪሴ ውስጥ ብር ሳጣ በቃ እሱ ነው በቃ ለኔ ድህነት ማለት ነው። ምግብ እንኳን ምንም አይመስለኝም። እግዚአብሔርን በቃ እኔ በፈለጉት ሰዓት የፈለጉትን ብር ማገኝ ከሆነ ልዝናናበት ነው የሆነ ነገር ማለት ነው። ብር ካለኝ በጣም ነው ደስ የሚለኝ እግዚአብሔርን በቃ ህይወት ማለት ለኔ እንደዛ ነው በቃ። ከዛ እላችኋለሁ ማለት ነው እንደ ምንድን ነው የሚባለው ማለት ነው። በቃ አሁን ያለሁበት life አዲግራት ነው የሚያስታውሰኝ። አዲግራት ውስጥ በጣም እንትን ነበርኩኝ ማለት ነው። እግዚአብሔርን በጣም ይቸግረኝ ነበረ። Like እኔ አዲግራት መወዳት ነበር ግን በጣም እንትን ነበረ። በቃ አላገኝም ብር ለምንድን ነው አሁን አላውቅም። በቃ ብር አያዝልኝም። ሲጀመርም በቃ አልይዝም። በቃ ድህነት ነበረኝ ልበል፣ በቃ ድህነት ነው የምለው ማለት ነው። ግን በጣም ነጻነት ነበረኝ። ይሄን ያህል እንኳን በጣም ጭቅጭቅ ምናምን አልነበረኝም። በጣም freedom በራሴ ቤት ውስጥ ምናምን የአክስታችን ቤት ነበር። በቃ እዛ ነው የምንለው። አካራይ የለ ተከራይ የለ ጭቅጭቅ የለ ምናምን በጣም ደስተኛ ሆኜ በጣም በ freedom ነበር የሚኖረው ማለት ነው። ቤት ዘጋሽ የለ ከፈተች የለም ምናምን በጣም በጣም ደስ የሚል life ነበረ ማለት ነው። ያንም ማለት ነው።
እና ከዛ ማለት ነው ጭፈራ ቤት ስንወጣ ማለት ነው ማን ነው የሚያምነን? እግዚአብሔርን እኛ እኮ አምኖ የሚቀበለን ሰው የለም። ታውቁታላችሁ ደግሞ እኛ ሰዎች ምን ያህል እንደሚያወሩ፣ በጣም ያወራሉ ማለት ነው። በጣም በጣም ወረኞች ናቸው። በቃ እኛ በቃ እንትን ካሄደን ማለት ነው በቃ አገሩን ሙሉ ነው የሚያተራምሱት። በቃ የሌለ ያለ የሌለ ማለት ነው። እግዚአብሔርን እኔ ነጭ ስለሆንኩ ለእኔ ብቻ ሳይሆን ማለት ነው ለእነሱም ከኔ በላይ ነው እንትን የሚሉት ማለት ነው። ከኔ በላይ ወሬ ያቦካሉ ማለት ነው። Like እኔ እንኳን አይታመንም፣ እሷ እንኳን እንደዚህ አታደርግም ምናምን ተብሎ ሰው አንዴ አንዴ ይከራከራል። እግዚአብሔርን በቃ ማንም ሰው ይከራከራል ማለት ነው። በፍጹም አይሆንም ምናምን ይላሉ ማለት ነው። እነሱን ግን በቃ ማንም ቢሆን ማለት ነው በቃ በጣም ነው የሚያጨማልቁን ማለት ነው። በቃ ያደረግነው ያላደረግነው ምናምን ይላሉ ማለት ነው። ከዛ like እንደዛ እኮ አሁን እዚህ ባር ውስጥ ፍቅር ቢይዘን ጭፈራ ቤት like ትልቅ ጭፈራ ቤታችን ነው ነበር የምንገባው፣ ባር አንገባም። ከዛ እንደዚህ አይነት ውስጥ ተገኝተን ማለት ነው እንደዚህ የሆነ ፍቅረኛ ብንታወቅ እኮ አንታመንም። እግዚአብሔርን በቃ አሁን እቺ ለትዳር አትሆንም ምናምን ብሎ ነው የሚያስቡን ምናምን አልኳቸው። እና እኛ ግን ምንም አናውቅም፣ ወንድ እንኳን አናውቅም፣ ፍቅረኛ አናውቅም። ዝም ብለን ነው የምንወጣው። ማጅ እኔ ራሴ እንደዛ ነበርኩኝ። ምንም የማውቀው ነገር የለም። ፍቅረኛም ለመያዝም እቅድ አልነበረኝም። እኔ ውጭ ለመውጣት ብቻ ነበር የማስበው ማለት ነው። ውጭ ሀገር ልሄድ ነው፣ በቃ ውጭ ሀገር ልሄድ ነበር የምለው ማለት ነው። ትምህርትን እማራለሁ እስከ ሚሳካልኝ ድረስ። ከዛ በኋላ ደግሞ ወደ ውጭ እሄዳለሁ ምናምን ብዬ ነበር። ከዛ ስለ አሜሪካ ላሉ ሰዎች በጭራሽ አናነሳም ማለት ነው። በሌላ መንገድ ነበር፣ እነሱን በጭራሽ አይነሱም ማለት ነው። እነሱም የሚያስባቸውን አልነበረም። ከዛ እኔ by the way ካልተሳካልኝም by the way ጨካኝ ነበርኩ፣ በሊቢያ መሄዳለሁ ብዬ ነበር ማለት ነው። ከዛ ግን ያን አሁን ሲመጣ ግን አሁን ሲነሳ ግን እኔ በፍላጎቴ አይደለም ያመጣሁት ማለት ነው። በግዴታ ነው ያመጡኝ ማለት ነው። ከዛ ግን በፍላጎቴ ወጥቼ ነበር። ሁለት ጊዜ ተመለስኩኝ ማለት ነው። አንዴ ከሆሞራ አንዴ ከሱዳን መለሱኝ ማለት ነው። ሆሞራ ቀጥታ እንደገባን ታሰረን ማለት ነው። ከዛ ስንታሰር ምን አለችኝ ጓደኛዬ፣ እኔ ጋር የነበረችው ጓደኛዬ ያን ማለት ነው። ወይኔ ወይኔ አንቺ እኮ ትንሽ እዚህ ብትቆይ እኮ የሆነ በጣም ብዙ ግጥም የምታወጪ ነበርና ከዛ ዘፈን ምናምን ብዙ ግጥም ትሸጭ ነበር፣ ብዙ ግጥም ታወጪ ነበር፣ ብዙ ግጥም ትጽፊ ነበር። እዚህ ብንቆይ ኖሮ እስር ቤት ውስጥ ብዙ ነገር ትፈለስፊ ነበር ቁጭ ብለን ምናምን አለችኝ ማለት ነው። ከዛ ነው ማሳቀችኝ ማለት ነው። ቀልደኛ ምናምን ብዬ ማለት ነው። ከዛ እዚህ ምንድን ነው የሚባለው ማለት ነው ይሄ ከዛ ምናምን ስላቸው በቃ እንዴ አንቺን ምን አይነት ሀሳብ ነው የምታስቡ? ጭፈራ ቤት አገኘን ቤተ ክርስቲያን አገኘን ምንድን ነው ልዩነቱ ምናምን አሉኝ ማለት ነው። እኔ ጋር የነበሩት ማለት ነው። አንቺ ምን አይነት ተንኮለኛ ነሽ ግን ምናምን አሉኝ። እግዚአብሔርን በጣም ተንኮለኛ ነሽ ምናምን አሉኝ ማለት ነው። ግን እኔ እውነት ነበር እኮ ያሰብኩት፣ የማይታሰብ ነገር አይደለም። Like እኛን ግን by the way እኛ ፍቅረኛ እንኳን ስላልያዘን ጭራሽም ፍቅረኛ ስላልነበረን እንኳን ማንም እንትን የሚለን ሰው የለም ማለት ነው። ግን ከዛ ምን አልኳቸው ማለት ነው። ምንድን ነው የሚባለው? ከዛ አንዳንድ ወንዶች ማለት ነው እግዚአብሔርን በጣም እውነታቸውን ነው ብዬ ማለት አመንኩ ማለት ነው። አንዳንዶች ቤተ ክርስቲያን እንኳን አግኝቶሽ ማለት ነው እግዚአብሔርን ቤተ ክርስቲያን እንኳን አግኝቶሽ በቃ ትንሽ ነገር የሆነ ስትቀልጅ ነው የሆነ በቃ ቀልድሽን ሰምቶ እንኳን የማይረዳሽ ሰው አለ። እግዚአብሔርን የሆነ በቃ ቀለል አድርገሽ የሆነ ነገር ብትቀልጂ የሆነ እውነት ይመስላችኋል ማለት ነው። ከዛ ምን ቢባል ጥሩ I mean ነው የሚባለው ይሄ በቃ እንደዛ ያደርጋሉ ማለት። አንዳንዶች ደግሞ ጭፈራ ቤትም አግኝቶሽ ምንም አይመስላቸውም። እግዚአብሔርን በቃ እንትን ያደርጋሉ ማለት ነው። Like በቃ አንቺ ራሱ አይረዳኝም ብለሽ እያሰብሽ ሰው ይሄን ያህል ክፉ ግምት አይሰጥሽም ማለት ነው። አንዳንዴ ይገርማል ማለት ነው። ወይም ነገሮችን በጣም ይገርማል። ከዛ ወንዶችዬ እንደዛ እንደዛ ብለን ማለት ነው። እናም አሁን በጣም እኔ ጅል ሰው አይመቸኝም። እግዚአብሔር በቃ ለፍቅር የማይሆን አሰልቺ ሰው አይመቸኝም። እግዚአብሔር እኔ special ሰው እወዳለሁ ማለት ነው። ሀበሻ አልፈልግም፣ ሲጀመር አልፈልግም። በቃ እኔ በቃኝ ማለት ነው። እግዚአብሔርን ሀበሻ በቃኝ። ለምን ካላችሁ በቃ በጣም ማማረር አለ እንዴ። ሴት የማታማርረውን ያህል እኮ ነው ወንድ የሚያማርረው። ይህ ወንድ ያስንቅ እንዴ፣ ያሳፍራል። እግዚአብሔርን እንዴ፣ ሴት የማታለቃቅሰውን ምንም ሳያደርግላት ዝም ብሎ እንትን ይላል እንዴ፣ ይንቦረቅቃል እንዴ። ምንድን ነው? ወንዶች እኮ በጣም ነው የሚገርሙኝ ማለት ነው እንዴ። መጀመሪያ ላይ በቃ የምትሄጅባቸው አይመስሉም አይመስላቸውም ስትወዲያቸው ማለት ነው። ከዛ ምን ይላሉ? በቃ በጣም እንትን ይላሉ፣ ይንቀባረራሉ፣ ተወደድን ምናምን ብለው። ከዛ አንቺ ደግሞ በቃ እኔ ደግሞ አላስፈልገኝም ስትላቸው ደግሞ እንትን ይላሉ ማለት ነው። ከዛ ምንድን ነው የሚባለው? በቃ የሆነ በጣም ይዞርባቸዋል ማለት ነው። Like ተስፋ የማይቆርጡም አሉ እኮ እንዴ። እኔ እኮ በጣም የገረመኝ ማለት ነው ትናንት ማለት ነው፣ ትናንት ነው ከትናንት ወዲያ ማለት ነው፣ በፍቃዱ ማለት ነው ፌስቡክሽን hack ላርገው አለ። ቀልደኛ confidence እኮ ነው። ፌስቡክሽን hack ላድርገው እንዴ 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 ሰውየው guys ግን በጣም ያስቃል ማለት ነው። And then like በራስ መተማመን ያህል የሚያስከብረው ነገር የለም። ሰዎችዬ በራስ መተማመናችሁን አታቋርጡ ማለት ነው። የራሳችሁን መፈለግ፣ የራሳችሁን በራሳችሁ እጅ መቆም በፍጹም እንዳትተዉት። እኔ የምመክራችሁ ነገር ማለት ነው። Like እኔ እንደዚህ ተጠምጄ መኖር አልፈልግም። እኔ ሰው ቢረዳኝ ኖሮ ማለት ነው የሆነ ጊዜ ላይ በጣም ይሸወድ ነበረ። ሰው ቶሎ ቶሎ እንትን የሚያደርገኝ ቢሆን ኖሮ፣ by the way መሸወድም አይደለም፣ by the way normal ነገር ነው። ከሰው ጋር ተስማምቶ መኖር፣ ተከባብሮ መኖር ማለት ነው። አንዳንዴ አንዴ ግን እንትን የሆነ መጥፎ ጠባይ ሲያሳዩ ወይ ስታሳያቸው ማለት ነው ይደብራል ማለት ነው። እኔ ከዚህ ወደ ዩኬ ሄጀም ዩኬያዊ እንግሊዛዊ አልሆንም ማለት ነው። By the way እኔ የሚመስለኝ እኮ እቺ ማናት የምትባለው ዴይዚ በርበረ ማለት ነው። እሷ እኮ እንግሊዛዊ ነበር የምትመስለኝ ማለት ነው። በጣም ትገርማለች። አንዴ አባቴ ፈረስ ነው ትላለች፣ አንዴ ምናምን ምናምን ላይ ግን በጣም ታስቃለች። ባጀው ቀለል ማድረጉ እንደና ነው፣ አሪፍ ነው። እንደን ምንድን ነው የሚባለው? ግን ሰው ቀለል ስታደርጋቸው ደስ የሚላቸው ግን አይመስለኝም። እግዚአብሔርን እንድን ምንድነው ላቸው የፈልገው ማለት ነው። ሌሎችም ነበሩ እዚህ social media ላይ የማያቸው ልጆች ማለት ነው። By the way በርበረ ብቻ ነች የዘለቀችው፣ ሌሎችም ብዙ የሉም፣ አላያቸውም ማለት ነው። ከዛ like ለሀበሻ የምትስማማ by the way ደዚህ ብቻ ናት፣ ትንሽ ቀዝቀዝም ስለምትል። ከዛ እንደ ምንድን ነው የሚባለው ይሄ እንደ ምንድን ነው የሚባለው አይ እነሱ እንግሊዝ እንግሊዝ ነበር የሚመስሉኝ ማለት ነው። እንግሊዛውያኖቹ ነበር የሚመስሉኝ ማለት ነው። Like and then ዴይዝም እንግሊዛዊ ነበር የምትመስለኝ። Like አሜሪካ ሆና በቃ አሁን ይሄ ዩቲዩብ ቲክቶክ ስከፍት ብቻ ከተከፈትኩኝ በኋላ የአሜሪካ ባንዲራ አሜሪካ ባንዲራ አይደለም፣ like አንድ ኮከብ የላትም የአሜሪካ ባንዲራ ማለት ነው። እኔ እሱን ሸውዶኝ ነበረ ማለት ነው። ትክክለኛ አሜሪካ ባንዲራ አይደለም የሚያወርዱት፣ የሆነ blue ና አንድ ኮከብ ያላት ነበር የሚያወርዷት ማለት ነው። ስለዚህ እኔ ይቺ ልጅ አሜሪካዊ ልትሆን አትችልም ምናምን ብዬ ገረመኝ ማለት ነው። ስለዚህ and then እንደዛ ነበር የሚመስለኝ ማለት ነው። እኔን by the way ማለት ነው እንትን ብላችሁ የምታስቡ ሰዎች ማለት ነው። እና አንዳንድ ሰዎች ማለት ነው ቤተክርስቲያን እንኳን አግኝቶሽ፣ ቤተክርስቲያን አይደለም በቃ እንደዚህ ቤት ውስጥ እንኳን አግኝቶሽ መጥፎ ነገር የሚያሰቡ ሰዎች ማለት ነው። Like በጣም የሚያስጠላ react የሚጠቀሙ ሰዎች እኔ በጣም ነው የሚያስጠሉኝ። By the way እኔ by the way እግዚአብሔር አንዳንድ ሰዎች by the way ከሰው ጋር በጣም እንትን ስለሌላቸው ጅልጅል ይሆናሉ ማለት ነው። እግዚአብሔርን በቃ የሆነ ጅል ይሆናሉ ማለት ነው። እንደዛ አይነት ሰዎች ደግሞ ሴት ልትቆጣጠራቸው አትችልም። By the way ሴት ብዙ ደስ ሊላት አይችልም። ያ እንደዛ አይነት ሰው ማለት ነው። ትንሽ understand የሚያደርግ ፈጠን ፈጠን የሚል ሰው ነው ደስ የሚላት ማለት ነው። እሱ እኮ በልቡ ሊያስብ ይችላል። በልቡ ማሰብ ብቻ አይደለም ሊነግራትም በቃ ሊያሳያትም ይገባል ብዬ አስባለሁ ማለት ነው። And then እኔ በጣም ፍቅር ላይ ማለት ነው የሆነ romance ካልሆነ ፍቅር ዝም ብሎ አይመቸኝም ማለት ነው። ፍቅር በቃ መተዛዘን፣ መደጋገፍ፣ በቃ የሆነ ክፉ ሰዓት መጥፎ ሰዓት ላይ ለአንቺ የሚገኝ ላይ like እኔ ብር ምናምን ብቻ ሳይሆን ማለት ነው። በቃ ይሆናል አይደለ? አሁን ጓደኛ ሲኖረን ማለት ነው ሴት ጓደኛ ለብር ብለን አይደለም ቀርባት ማለት ነው። በቃ እሷ ጓደኛሽ ልትሆን ከሆነ ማለት ነው በጥሩ ጊዜም በመጥፎ ጊዜም by the way እግዚአብሔርን አሁን ወንድን የሆነ ቸግሮኝ ነው እንደዛ ጊዜ ብትዩ ማለት ነው የሆነ ልትበይው ፈልገሽ እንደሆነ ነው የሚያስበው። ስለዚህ እሱን እንኳን አይደለሁም ያልኩት ማለት ነው። ግን እንደዛ እንኳን ባይኖር ችግር የለውም ማለት ነው። ግን አለ አይደለ መደጋገፍ፣ መዝናናት፣ መተሳሰብ፣ በጣም በቃ መደጋገፍ፣ እንደ ሰው መከባበር ከሌለ ማለት ነው በግዴታ ምንም አላደርግም፣ ግን ደግሞ ከኔ እንድረቂ አልፈልግም። እንዴ ምንድን ነው ይሄ እኮ ዝም ብሎ የኔ ባሪያ ሁኒ እየተባልሽ እኮ ነው። ሰው ደግሞ ክብር ይፈልጋል፣ ፍቅር ይፈልጋል፣ መተሳሰብ ይፈልጋል፣ መረዳዳት ይፈልጋል። ደግሞ በዛ ላይ ምቀኝነት። አንዳንድ ሰው እኮ ሊጠቀምብሽ ብለው ፍቅረኛሽ የሚያደርግሽ ማለት ነው። ሊመቀኝብሽ በቀናት ቅጥል በቃ አንቺ የሆነ ነገር እንዳታገኝ፣ የሆነ ነገር እንዳይሳካልሽ በቃ መንገዱን ይዘጋብሻል። በቃ like በቃ ህይወቱን እሳት ነው የሚያደርግብሽ እና like ስንቶቻችሁ ነው ያያችሁት? በቃ እስከ አሲድ እስክደፋባቸው ምናምን እንዴ! እሷ እኮ እሱን ሰው ሳትተዋወቅ ብትቀር እኮ ምንም አትሆንም ነበረ ማለት ነው። በገዛ እጇ ያደረገችውን ነገር ማለት ነው። በገዛ እጇ የገባችበትን ነው እንደዚህ ያሰቃያት ያለው ማለት ነው። ስለዚህ እኛ ደግሞ እኮ እንደዛ እንትን እያደረጉ ማለት ነው ግዴታ ፍቅረኛ ምናምን የሚባል ነገር የለም ማለት ነው። ሲጀመር ፍቅር በሃይማኖት መሆን አለበት ማለት ፍቅር ሲጀምር ከሃይማኖቱ ጀምር ማለት ነው። ከሚስማማ ሰው ጋር ጀምር ማለት ነው። ከፈለገ መምረጥ ትችላለህ። ወንድም መምረጥ ይችላል፣ ሴትም መምረጥ ትችላለች ማለት ነው። ስለዚህ አንተ የሚስማማ ከሆነ መቀበል ነው፣ የማይስማማ ከሆነ ደግሞ መተው ነው ማለት ነው። And then በቃ እኔ ካለ አሁን እኔ ስለ ኢትዮጵያ ስለ ኤርትራ ምንም ልነግሩኝ አይገባም ማለት ነው። Like ወደ እንግሊዝኛ ማተርጎም ትችላላችሁ፣ በፈለጋችሁበት እንትን መስማት ትችላላችሁ የምናገረውን ነገር ማለት ነው። Like አሜሪካን ማለት ነው። በጣም እኔ by the way እኔ በጣም የእናቶችን ሀበሾችን የእናቶች ዘመድ እናቴ ሀበሾች በጣም እንትን ያደርጉ ቢሆን ኖሮ ማለት ነው like እኔ በጣም እሸመቀቅ ነበረ ማለት ነው። Like የሆነ ችግር አጋጥሞኝ እንኳን ቢሆን፣ የሆነ እንትን ችግር ቢያጋጥመኝ ኑሮ እንደዛ እኮ በቃ like እኔ ምናምን ይል ነበረ ማለት ነው። እኔ ግን አሁን አልሸመቀቅም። ምክንያቱ ሰው እንትን ሲያደርግህ ማለት ነው ምንም ሆነ አይታየህም ማለት ነው። Like አለ አይደለ በቃ እንደዚህ ነኝ ግና ምናምን ማለት ላይ እኔ ሙሉ በሙሉ ነፃ ነኝ። ሀበሻ ማለት ነው ሙሉ በሙሉ ነፃ ነኝ። ሀበሻ ኢትዮጵያም ቢሆን ኤርትራም ቢሆን like ማንም ሰው ምንም አያገባውም ማለት ነው። ግን እኔ ምንም ችግር እንትን ያልኩ መሰለኝ ማለት ነው። Like እኔ አሁን ኢትዮጵያ ቢመለስ ኑሮ ማለት ነው፣ አይ አልመለስም ማለት ነው። That's why ኢትዮጵያ ቢመለስ ኑሮ ማለት ነው like እንዴት ይሆን ነበር life ብዬ ሳስበው ማለት ነው። Like በቃ እኔ famous መጣች እንዴ ምንድን ነው አንዴ ወይዘሮ ኬቨን፣ ወይዘሮ ሚካኤላ እንዴት ነሽ? ወይዘሮ ሚካኤላ እንዴት ነሽ? እንዴ ፈርምልን በእናትሽ አንቺን እናይሽ እንዴ በእናትሽ እንዴ በእናትሽ እንዴ ምንድን ነው ይሄን አንጥሩ እንዴ በእናትሽ አንሱልን ምንድን ነው እናያት እንዴ ይል ነበር መሰለኝ። እግዚአብሔርን life እኮ እግዚአብሔርን ኢትዮጵያ ውስጥ ነው የቀረው። Life እንደ ኢትዮጵያ የለም። Like እኔ አሜሪካ ውስጥ አገኛለሁ ብዬ አስባለሁ ማለት ነው life እንጂ ከዛ ውጪ ስለ life የማውቀው ነገር የለም ማለት ነው። And then ምን ልላችሁ እፈልጋለሁ መሰለኝ፣ ወይኔ እግዚአብሔርን ቅናት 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 ግን ይቅርባችሁ። ፈጣሪ ሆይ ሰው ሆይ አትወደዱ ማለት ነው። ሀበሾች እኮ ጅሎች ናቸው። በቃ የሌለ ያሌለ በቃ ለነጮች። እኔ ምንድን ነው ግን በቃ ሰው ጉራ እኮ ነው። እኔ እኮ ሀበሻ ስላልሆንኩኝ በቃ ጉራችሁ ወደ ነጮች፣ ስለ ነጮች ስትናገሯቸው ይስቁባችኋል ማለት ነው። የምታደርጉት ነው የሚለው ማለት ነው። ለሚያደርጉት ነው እንደዛ የሚለው ማለት ነው። እኔ ደግሞ ማንንም ሀበሻ መሆን አልፈልግም። That's why እኔ እንዳልኳችሁ በጣም ወደ ብዙ ነው የማስበው ማለት ነው። ብዙ ወደ ብዙ ነው ጭንቅላቴን የማስበው። ግን እኔ ማንንም መሆን አልፈልግም። በጣም ታስቁኛላችሁ አንዳንዴ። በቃ እኔ በፍላጎቴ እንደዛ እንዳልል ትፈራላችሁ እና በጣም ትገርመኛላችሁ ማለት ነው። እግዚአብሔርን በጣም ትገርመኛላችሁ። እኔ ለምን ብዬ ነው ማለት ነው። እኔ ሳወራ አይታችሁኝ ታውቃላችሁ። እግዚአብሔርን አንድ ቀን እዚህ ወጥቼ ማለት ነው ሀሜት ላይ ጊዜን ሳጠፋ አይታችሁኝ ታውቃላችሁ። አንድ ሰከንድ እንኳን ሀሜት ውስጥ እንኳን አቃጥልም እኮ እኔ እግዚአብሔርን እንዴ አንድ ሰከንድ እንኳን ሀሜት ውስጥ አላቃጥልም ጊዜን ማለት ነው። What about እኔ ምንም አይመስለኝም። እግዚአብሔርን የምላችሁ ሰው ካናደደኝ ያናደደኝ ነው የምለው ማለት ነው። ከዛ በስተቀር ግን ምንም ነገር ማለት ነው። እኔ ደግሞ በቃ አጥምዶ አጥምዶ መያዝ የሚያስበውን ሰው እንዴ በጣም ነው የሚገርመኝ። እኔ እኮ ተጠምጄ አላቅም። እግዚአብሔርን በህይወት ተጠምጄ አላቅም እኮ። እኔ እዚህ የምጠመደው የምታሰረው ምናምን እኮ እንደዛ ታስሬም ተጠምጄም አላቅም። ስለዚህ እንደዛ አይነት ህይወት ደግሞ እኔ አልቀበለውም ማለት ነው። በፍጹም አልቀበለውም። And then ምን ልላችሁ ፈልጌ ነው ማለት ነው። እኔ ሁሌም ራሴን መሆን እፈልጋለሁ ማለት ነው። እኔ እነግራችኋለሁ እኮ መፍትሄውን እነግራችኋለሁ፣ ግን እነሱ በቃ ዝም ብለው ይዘባርቃል። አንድ ልጅ ነበረና ምንድን ነው በቃ የሆነ እንደዚህ እኮ ነው እንደዚህ እናደርጋለን፣ በእናትህ ቁም ነገር ነው እንደዚህ ሁን ወይ ምናምን ስትለው ወይኔ እሱ ስለሌላ ነገር ያወራል። በጣም ቆንጆ ነሽ ምናምን ይልሻል። ወይኔ ሲያናድዱ እንደዚህ አይነት ሰው ቁም ነገር እያወራሃቸው ማለት ነው። በጣም እኮ ቆንጆ ነሽ፣ በጣም እኮ እንደዚህ ነሽ ምናምን ምናምን ይላሉ ማለት ነው። እኔ እንደዚህ ሳወራ ማለት ነው ከኢትዮጵያ የሚወክለው ወክዬ የምናገር ሰው አንድ የለም ማለት ነው። እኔ ለኢትዮጵያዊ ብዬ፣ ለኤርትራዊ ብዬ፣ ለአማራ ብዬ፣ ለምንም ብዬ አይደለም። በቃ እኔ ማውራት ደስ ስላለኝ ነው እያወራሁኝ ያለሁት ማለት ነው፣ በአማርኛ ማለት ነው። እና ያው አሜሪካ ማለት ነው። ከዛ የትም ብሄድ ማለት ነው፣ የትም ብሄድ ማለት ነው፣ የትም ብሄድ እንግሊዝ እንኳን ብሄድ like ከዚህም ቢሆን ማለት ነው፣ እግዚአብሔርን እኔ እዚህ አይደል በቃ የሆነ እንግሊዝ እንበልማ አሁን እንግሊዝ እንበል ማለት ነው። እንግሊዝ ሄጄ ማለት ነው በቃ እንግሊዛዊ ነኝ ነው የምትዩ ተብዬ ማለት ነው። እንግሊዛዊ ነኝ ነው የምትዩ ማንም እኮ አይላቸውም እግዚአብሔርን። ሀበሾቹ ራሳቸው እኮ ነው እንግሊዝ አንዴ እንግሊዝ፣ አንድ ኤርትራ፣ አንዴ ትግሬ፣ አንድ አማራ እያሉ ሰውን የሚያስጨርሱት እንጂ እኮ እነሱ ስራቸው እኮ ናቸው ነው እለው። ግን by the way በጣም እንደዚህ ኋላ ቀር የሆኑ ሰዎች በጣም ነው የሚያሳዝኑት። አንዴ እንትን አንዴ እንትን የሚያምኑ ሰዎች ማለት ነው በጣም ነው የሚያሳዝኑት። መቼም አያልፍላቸውም። ከዛ እንደንም እንጂ በቃ by the way እኔ እንኳን አንድ ነኝ። እኔ ለአሜሪካ ስደት አልመኝላትም። እግዚአብሔርን ከሀገሯ ውጭ መውጣት የለባትም። ምቀኛ አለ፣ ቅናት አለ። ሰው ዝም ብሎ በቅናት ነው የሚገልሽ ማለት ነው። ከዛ ማንም አይረዳሽም። ከዛ ምንለው ምንድን ነው ማለት የፈለጉት ማለት ነው። እኔ እኮ ሰው እኮ ምን እንደሚያስቀናው አላውቅም። እግዚአብሔር ሰው እኮ ስለማይቸገር ነው እንጂ እኮ ብዙ ሰውን በጣም ይገፉ ነበር እኮ እግዚአብሔርን። ሰው ተቸግሮ ስለማይመጣባቸው ነው እንጂ ሰዎችን ማለት ነው ተቸግሮ ስለማያገኙት ነው እንጂ። እኔ በጣም እንትን የሚነቃው ማለት ነው ሰው የሚፈራው ለምንድን ነው መሰላችሁ? በጣም ጥሩ ልጅ ነኝ ማለት ነው። እኔ እንኳን ምንም like እኔ በጣም እባብ ነኝ። I know በጣም እንትን ነኝ ማለት ነው። በጣም በጣም ነው የሚዞረው። በቃ እንደ እንትን ካሉኝ ማለት ነው እንዴት እየጠመዱኝ እንደሆነ ምን እያሰቡ እንደሆነ በቃ ሁሉም ነገር እቆጣጠርባቸዋለሁ። ግን እኔ በጣም ጥሩ ልብ አለኝ እግዚአብሔርን በቃ በጣም I have so sweet heart እና በጣም ደግ ነኝ። በቃ የሆነ ሰው በቃ ራሱ ካልባለገብኝ በስተቀር ማለት ነው እኔ በፍጹም አልባልግበትም ማለት ነው። ምንም ነገር ማለት ነው። እግዚአብሔርን አንድ አመት እንኳን እንደ አንድ ቀን እኔ ጋር ሰው ቢኖር ማለት ነው አንድ ቀን እንኳን ጥጋብ እንትን አላሳየውም። እግዚአብሔርን አለመግባባት ካልተፈጠረ በስተቀር ማለት ነው።
በጭራሽ አልተነክበትም፣ አልሰርቅበትም፣ ምንድን አልመቀኝበትም፣ አልቀናበትም፣ ምንም ነገር አላደርግበትም። እግዚአብሔርን በጣም ነው የሚገርመው። እና ከዛ እንዲሁም እየታገልኩ ነው የምኖረው ማለት ነው። ሰው ሲቀናብኝ ሲመቀኝብን በቃ እንዲሁም እኔ የሚወደውን ሰው ማለት ነው ዝም ብዬ በጣም እየታገልኩ ነው የሚወደው ማለት ነው። በጣም ብዙ ነገሩን እየሸፈንኩለት ከነ ምናምኑ ነው የሚወደው ማለት ነው። እግዚአብሔርን በጣም ብዙ ነገር እየመቀኘብኝ ማለት ነው። በጣም እየታገልኩ ነው የምኖረው ከእሱ ጋር። ግን እኔ በቃ አሁን ማለት ነው ወደ እንግሊዝም በቃ ወደ የትም ሄጄ ማለት ነው ራስሽን ቀይር ቢባል ማለት ነው ከትንሽ ጊዜ በኋላ እኛ አሜሪካ ሆናችሁ እኮ እንደዛ ነን በቃ ስብር ነበር የማደርጋቸው። ከጊዜ በኋላ በቃ እኛ አሜሪካ ሆናችሁ እኮ እንደዛ ነን ምናምን ምናምን እል ነበረ። በቃ እንደዛ አይነት ተፈጥሮ አለብኝ ማለት ነው። እግዚአብሔርን እንትን እኔ በቃ እንደዛ አድርጌ ነበረ እንትን የምናገረው እና ሰው እንትን የማያደርግ ሰው የለም። እግዚአብሔርን አገሩንና ራሱን የሚጠላ ሰው የለም። በተለይ በተለይ ማለት ነው እንደ ራስ ሰው የማታገኝ ከሆነ፣ like ጠባቸው በጣም ተቃራኒ ከሆነ ምናምን ምናምን ማለት ነው በጣም ነው በቃ ይሆናል አይደለ? በቃ እየኖርክ እንጂ ትክክለኛ ህይወት እየኖርክ አይመስልም። Like የሆነ የምትኖረውን ነገር ለወደፊት ትጠብቃለህ ማለት ነው። እኔ መቼ ነው ህይወት የሚኖረኝ፣ መቼ ነው ህይወት የሚኖረኝ ብለህ ትጠብቃለህ ማለት ነው። እግዚአብሔርን ከማይሆን ሰው ጋር ስትኖር ማለት ነው በቃ እኔ መቼ ነው ህይወት የሚኖረኝ፣ በቃ ህይወት እየናፈክ ነው የምትኖረው እንጂ ሁሌ ሁሌ የታገልክ መኖር ማለት ነው። Like ተመሳሳይ ከሆንክ ማለት ነው እንደነሱ አስቸጋሪ ከሆንክ ችግር የለውም ማለት ነው። ልትግባባ ትችላለህ፣ በሚያዝ መንገድ ልትይዛቸው ትችላለህ ማለት ነው። ግን በቃ ምንም ነገርህን የማይገባልክ ሰው ከሆነ በቃ ሁሌም ህይወት ትጠብቃለህ ማለት ነው። እግዚአብሔርን በቃ መቼ ነው የምኖረው ምናምን ትላለህ ማለት ነው። By the way ቀን ከሌሊት ደግሞ የሚያስታውሱ ከሆነ ማለት ነው እኔም ቢያስታውሱኝም ባያስታውሱኝም አንድ አንድ ጊዜ በቃ ጭንቅላቴ ውስጥ ከተቀረጸ በጣም ጥሩ ጥሩ ቦታ ላይ ያለው ማለት ነው። በጣም ጥሩ mood ላይ ያለው ትንሽ ጊዜ በኋላ ምን አስባለሁ ማለት ነው፣ ያ ነገር አስባለሁ። በቃ እንደዚህ እኮ ነበር፣ በኋላስ ቢደገምስ ምናምን ብዬም አስባለሁ ማለት ነው። አሁን እንደዚህ የተፈጠረው እኮ ይሄ ማስጠንቀቂያ ሊሆን ይችላል። Like ፈጣሪ ግን ምን አላደረግክልኝም ልለው ነው በኋላ የሆነ ነገር ቢፈጠርና ቢፈጠር ምንድን ነው እኔ አሁን ፈጣሪ አሳይቶኛል እናስ አሁን ይሄን ከዚህ የከፋ ቢመጣ ለፈጣሪ ምን ብዬ ነው የምጠይቀው? ምክንያቱ አሳይቶኛል፣ አይቻለሁ። ምክንያቱ አንዳንዴ ማሳየትን እንኳን ሳይሆን ማለት ነው በህይወት ውስጥ በሙሉ ልታጣው ለማትችለውን ነገር ነው by the way የምታጣው። እኔ ደግሞ like እኔ በጣም መጀመሪያ መጀመሪያ የምፈልገው ነገር ማለት ነው like እኔ አሁን ላይ ማለት ነው ስራ ባገኝ ብሩን እሰበስብና እታከማለሁ ማለት ነው። መጀመሪያ መጀመሪያ የማደርገው እሱን ነው ማለት ነው። Like በህይወት ያለህ ማለት ነው በጣም አስጊ ነው። ስለዚህ መጀመሪያ መጀመሪያ የማደርገው ነገር ቢኖር ማለት ነው ማንንም ለመርዳት ለማንንም እንትን አላስብም። ምክንያቱም እኔ ከታመምኩኝ እኔን ለመርዳት ደግሞ ዳግመኛ በጣም ይቸገራሉ ማለት ነው። እነሱ ቢረዱ ይኖረው ማለት ነው ይሄን ያህል ጉዳት አይደርስብኝም ነበረ ማለት ነው። እነዚህ እንደዚህ ደግሞ በጅሎች ምክንያት እንደዚህ አይነት ነገር ሲደርስብኝ በጣም ነው የሚያስጠላው። እንትን እኔ የማደርገው ነገር መጀመሪያ ነገር ቢኖር ማለት ነው እታከማለሁ ማለት ነው። Like እድል እንኳን ቢኖረኝ ማለት ነው አሜሪካ ውስጥ ብታከም በጣም ደስ ይለኛል ማለት ነው። እዚህ እንኳን ብር እንኳን ባገኝ ለመታከም ፍቃደኛ አይደለሁም። Like እኔ የትም አውሮፓ ውስጥ እኔ ለመታከም ፍቃደኛ አይደለሁም። Like እንግሊዝ ውስጥም ለመታከም ፍቃደኛ አይደለሁም። Like በራሳቸው ወጪ እንኳን ቢያክሙኝ ማለት ነው እኔ የትም ቦታ ለመታከም ፍቃደኛ አይደለሁም። Like አሜሪካ ውስጥ እታከማለሁ፣ ካልሆነ በስተቀር ደግሞ አልታከምም። በቃ እዛው እንደዛ እንትን አደርጋለሁ ማለት ነው።
እኔ ግን ደግሞ በቃ እንደዛ እንትን ነው፣ በቃ ሰው እንዳያምንህ ካረከው በኋላ ማለት ነው እንዴ የሌላው ነገር የራስ ጉዳይ ነው ማለት ነው። ስለዚህ እሱንም እድል ካገኘው ነው ማለት ነው። መጀመሪያ መጀመሪያ የማደርጋቸውን ነገሮች እነዛ ነው ማለት ነው። እኔ ከሰራው ማለት ነው የሰራሁት በዚህ እንደዚህ በሰራሁት ገንዘብ ለእንደዚህ አግዛለሁ፣ ለእንደዚህ እንደዚህ አደርጋለሁ፣ ለእንደዚህ እንደዚህ አደርጋለሁ ብዬ እንትን አላለም ማለት ነው። በቃ እጠቀምበታለሁ ብዬ ነው የማስበው ማለት ነው። እጠቀምበታለሁ፣ እጠቀምበታለሁ ማለት ነው። And then እኔ brown ወንድ አልወድም። እኔ like እኔ ሞት ምናምን የሚመኝላቸው ሰዎች አሉባ፣ like አሉ፣ ሞት የሚመኝላቸው አሉ። በተለይ እዚህ ሀገር ማለት ነው ሞት የሚመኝላቸው አሉ። ግን ሌላ ቦታ ማለት ነው ከዚህ በፊት ተዋውቂያቸው brown ም ይሁን ቀይም ይሁን ጠይምም ይሁን ሞት ምናምን የሚመኝለት ሰው የለም ማለት ነው። ግን እኔ brown አልወድም ማለት ነው። የሆነ ነገር አልወድም ስትል በጣም ይከራከሩሃል ማለት ነው። እግዚአብሔርን ይሄ በጣም ነው የሚያስጠላኝ። ለምን እንደሆነ አላውቅም። የኛ family ውስጥ ያሉት brown ኦች ማለት like blue ነው የምንላቸው። ሌሎችም አላውቅም። እኛ family ዎች ያሉት like blue ነው የምንላቸው። Like blue ኮከብ፣ አንዳንዴ ነጭና blue ኮከብ ምናምን ይባላሉ ማለት ነው። Like sometimes like እኔ ነጭና blue ብዙም አይስማማኝም by the way። And then ምንድን ነው የሚባለው ይሄ ምንድን ነው የሚባለው? እኔ blue ያለበት ነገር ምንም አይስማማኝም። ጥቁርም ይሁን ነጭም ይሁን ቀይም ይሁን ምንም አይመስማማኝም ማለት ነው። Like ቀይ ጋ ግን ብዙ አይስማማም መሰለኝ blue and then እና የሆነ ቀይ በጣም ተከላካይ ነው እግዚአብሔርን። እና ምንድን ነው ልላችሁ የፈለኩት ይሄ ከህፃን እኔ ህፃን brown ይሁን ቀይም ይሁን እኔ ህፃን መንካት አልወድም። ህፃን ስነካ ማየት አልወድም። Like ህፃኖች አሉ፣ አሁን ህፃን ዋለች፣ እኔ ህፃኗን አልነካትም በጣም ምናምን ማለት ነው። እኔ እንትን ስለያዝኳት ምናምን ሳይሆን ማለት ነው፣ በብልግና ስለያዝኳት ምናምን ሳይሆን እሷ ህፃን ናት። እዚች ጋር ምንም እንትን የሚያደርጋት ነገር የለም ማለት ነው። ግን እኛ brown black brown በቃ እንትን አድርገን ነው like እኔ black ነው የምላቸው by the way፣ brown እንኳን ቢሆኑ ጠይም ነው የምላቸው ማለት ነው። ግን እንደ ምንድን ነው የሚባለው ይሄ brown እኔ ሴትም ወንድም አይመቸኝም ማለት ነው። እና ፍቅረኛዬ በጣም ፊደል ምናምን የድሮ የነበረው ፍቅረኛዬ ፊደል ምናምን ይመርጣል ምናምን እንትን ያደርግ ነበር። እና like እኔ አንድ የሆነ time ላይ በቃ የእሱ ነገር ሁሉ ነበር የሚሆንልኝ ማለት ነው። Like F ካለ F ይሆንልኛል፣ B ካለ B ይሆንልኛል። በቃ እሱ ያለውን ቁጥር በቃ ይሆንልኛል ማለት ነው። Like የምወደውም ለምን መሰላችሁ? በቃ የእሱ ነገር በጣም ይሆንልኛል ማለት ነው። ሁሌም ነገር ያችሁ ነበር። በቃ ታሚሜ ሊሞት ነበረ። ከዛ ምናምን ሲለኝ በቃ ራሴን አዳንኩት ማለት ነው። ከዛ እግዚአብሔርን በጣም ጭንቅላቴ ሄዶብኝ ዞሮብኝ ነበረ። ከዛ ትዝ አለኝ ማለት ነው። እሱ ልክ ስጽፍልኝ ጊዜ ትዝ አለኝ ማለት ነው። ከዛ ውዶችዬ ማለት ነው። ከዛ በኋላ በቃ እኔ በጣም ገረመኝ ማለት ነው። እና በቃ እሱ ነገር በሱ F ም ምናምን እኔ F ም ስጀመር አልወድምም። F ፊደል ምንም አይስማማኝም። ስጀመር መርጬው አላውቅም። እኔ በጣም ደስ የሚለኝ ፊደል ማለት ነው like D፣ like ከሁሉም ግን ክርስቲያን ማለት ነው። Like እኔ ካቶሊክ ነው የምመርጠው ማለት ነው ሁሌም ማለት ነው። በቃ በጣም በጣም እንትን አድርጌ የምመርጠው ካቶሊክ ነው ማለት ነው። እሱን ስንት ጊዜ ነበረ እኔ ከወደድኩት ማለት ነው? 2009፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ like 7 አመት እስከ 15 መጨረሻ ማለት ነው። 7 አመት በቃ በጣም ወደው ነበር ማለት ነው።
መለስ ቀለስ እያልኩኝ ማለት ነው። እሱን ያህል የሚወደው ወንድ ግን አልነበረም። ነጭም ይምጣ፣ ቀይም ይምጣ፣ ጠይም ይምጣ ምናምን ማለት ነው። እሱን ያህል የሚወደው ነው አልነበረም ማለት ነው። ያ ሊቢያ ላይ ያፈቀርኩት ደግሞ በጣም ወድጀው ነበር። እውነተኛው መውደድ ማለት ነው። ጠይም ነው ግን ከዛ ነበረ ግን እሱንም ለአንድ አመት ማለት ነው። ከዛ በኋላ ግን በጣም እንደ በቃ ብቀርባቸው ማለት ነው like በጣም ደህና የሆነ ቀለል ባለ መንገድ ነው እንጂ እንደዚህ አብጀላቸው ምናምን የቀረብኳቸው ሰዎች የለም ማለት ነው። ኢትዮጵያ ውስጥ እያለሁ ከኢትዮጵያ ውጭ እስከ ሊቢያ ማለት ነው። ከኢትዮጵያ እስከ ሊቢያ የትም ዞሬ ማለት ነው። Like ሱዳንም ነበርኩኝ፣ ሳኡዲ አረብም ነበርኩኝ፣ like ኢትዮጵያ ትግራይ ውስጥም ነበርኩኝ፣ አዲስ አበባም ማለት ነው። እንደ በጣም ያበድኩለት ሰው አልነበረም። በቃ ቀለል ባለ መንገድ ቀርባቸዋለሁ። By the way እኔ ስጀመር ከድሮ ፍቅረኛ ጋር ስንጣላ ማለት ነው ውሽማዬ ምናምን ብሎ ነው የተጠራ ነው። ግን እኔ እንደዛ ስላለኝ ምንም አልመሰለኝም። በጊዜው አናደደኝ። ከጊዜ በኋላ ግን ምንም አይመሰለኝም ማለት ነው። That's why እኔም እንትን የማደርግበት ነገር አለ። እንደነገርኳችሁ ራሱን ነው እንጂ እሱ የሚጎዳው by the way እኔን በጣም ይጠቅመኛል ማለት ነው። ጠቅሞኛልም። እኔ ብዙ ጊዜ follow የማደርጋቸው ሰዎች በጣም ይጠቅሙኛል። And then ከዛ ራሱን ነው እሱ የጎዳው ማለት ነው። እኔ by the way ለሱ በጣም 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 ሆንለት ነበረ። በቃ like ሳስበው በቃ በጣም እሱን የሚያስፈልገውን ነገር ነበረ የምነግረው ማለት ነው። የምጠይቀውም ሁሉም ነገር ማለት ነው የማደርገው like በጣም በጣም like እኔም በጣም እንትን ላድርገው ፈልግ ነበር፣ ከፍ ላድርገው ፈልግ ነበር መሰለኝ። ሁሌ ሳስበው እኔ ራሴ እሱን ከፍ አድርጌ እኔ ራሴን ዝቅ ማለት ሳይሆን ከራሴ ጋር like ምናምን like እኔ በቃ ለሁሉም ነገር ready ነበርኩኝ ማለት ነው። And then የምትወደው ሰው ደግሞ እሱ ነው ማለት ነው። እሱም ከዛም በላይ ሊሆን ይችላል ማለት ነው። እሱ ደግሞ እኔ በጣም በቃ ቅንነቱን ትንሽ ያስደስታል ማለት ነው። ያው ዝምታው ግን በጣም ይደብራል ማለት ነው። እሱን ጠባይ ያለው ሰው አልፈልግም በህይወቴ ውስጥ፣ ምክንያቱም እጨነቃለሁ። እየተጨነቅ stress እያለክ በቃ እየተጨነቅ መኖር በጣም ነው የሚደብረው። Like በቃ ወንድ እንድጠላ ነው የሚያደርግህ። በቃ like በቃ ግድ የለሽ እንድትሆን ነው የሚያደርግህ። በጣም በቃ ያስጠላል ማለት ነው። እኔ እንደ እየተሰቃዩ መኖር በጣም ነው የሚያስጠላኝ። እግዚአብሔርን ግን በጣም ቀለል ያለ ነው። በጣም አይደለም ግን ቀለል ያለ ነው ማለት ነው። ከዛ like ኮሜዲ ነው፣ በጣም ያስቃል ማለት ነው። አንዳንዶቹን በቃ ስነግራቸው በጣም ነው የሚስቁት ማለት ነው። ከዛ like ስነግራቸው ሳይሆን ሲመለከቱን ዝም ብሎ ይስቃሉ ማለት ነው። ከዛ ምላችኋለሁ መሰላችሁ በጣም ይሆንልኛል ማለት ነው። በሱ በቃ like እኔ እኮ ቤተሰብ ቢሆን ማለት ነው በእናቴ ነው ቤተሰብ የሚሆነው ማለት ነው። እኔ በአባቴ ቤተሰብ ማንም የለኝም ማለት ነው። ግን like እሱንም በጣም ሩቅ ነው የሚሆነው። እኔ by the way ማንም ዝምድና አላቸው ያለኝን የለን። እኔ ግን ራሴን ያሰብኩት መጨረሻ ላይ ግን like እኔ አሰላስላለሁ፣ ዋይ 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 ይላለሁ ማለት እኔ የሆነ ነገር ላይ ዘው ብሎ መግባት የማልፈልገው ለምን መሰላችሁ? የሆነ እንትን ነገር አለኝ፣ እኔ ለሆነ ነገር መሳብ የሚባል ነገር አለኝ። በቃ የምሳብበትን ነገር ማለት ነው የሆነ ምክንያት ሲኖር ነው በጣም እንትን የምሳበው እና እኔ መፍጠን አልወድም እና ቀዝቀዝ እንትን ማለት በጣም ያስደስተኛል። By the way አሁን ላይ እንኳን አልፈራም። ድሮ ነበር ይሄን ነገር የሚያስፈራኝ ማለት ነው። አሁን ላይ እንኳን አልፈራም። አሁን ለመለየት that's why easy ነው ለኔ አን ሁሉንም ነገር ስላወቅኩኝም ማለት ነው ጭምር። Like እኔ የሰውን ሰው የሚያደርገውን ነገር በጣም ብዙ ነገር ስለተማርኩኝ ማለት ነው ከሰዎች like አሁን ላይ በጣም ደህና ነኝ ማለት ነው። And then እኔ ቡኒ ምናምን አይመቸኝም ማለት ነው። ውይ ሊቢያ ላይ ማለት ነው። By the way እኔ እናቱን አከብርለታለሁ ማለት ነው። Like ለማንኛውም ፍቅረኛ ማለት ነው። እግዚአብሔርን እናቱን አከብርለታለሁ፣ ወላጁን አከብርለታለሁ፣ ሁሉም ወላጆቹን ማለት ነው። እህቱን ግን መቀበል አልችልም ማለት ነው። በቃ በቃ ያኔ ስጠላ ማለት ነው። ምንድን ነበር የምላቸው ስደውላቸው፣ እህት አለች እንዴ፣ እህት አለች፣ እህት አለች ወይ ምናምን እለው ነበር። እህት አልወድም። በቃ እህት ያለችው ወንድ ማለት ነው። እኔ አሁን ጓደኛ የነበረችው ቤተሰብ ሚስት ነበረች ማለት ነው። በኋላ ላይ ማለት ነው ቤተሰብ ነበረች። ግን እኔ ለባም ነኝ ማለት ነው። እግዚአብሔርን ሰው አልጎዳም። እኔን ያህል የሚታገስ ሰው የለም ማለት ነው። ሰው በሜላ ነው የሚይዘው። Like ማስፈልግ ከሆነ አሁን እኔ።